ሄሮ ፍቅር ልብ አንጠልጣይ የፍቅር ታሪክ ምዕራፍ 2። ደራሲ ሀፍሳ፣ ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ የሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ዛሬ ጭንቅላቴን ወጥሮ ከያዘው ራስ ምታት ጋር ግብ ግብ የገጠምኩበት ቀን ነው ማለት ይቻላል። ቅባት እንደ ጉድ ያፈሰስኩበት አናቴ በሻርፕ ጠምጥሜ ተፍተፍላለሁ። ኢሞ assignment ልትሰራ ከጓደኞቿ ጋር library ሄዳለች። ፋፊም ብትሆን የ15 ቀን እረፍት ሰጠናት የለችም። ከአብደላህ ጋር እየተዳረኩኝ ሲለኝ ሳሎን ሲለኝ kitchen እሯሯጣለሁ። ማማ አለኝ ሽቴን የጎተተው። ምን ፈለክ? ይሄ ናኦል እኮ አባ ያንተ አባት አይደለም የኔ ብቻ ነው አለኝ። ዝም አልኩት። ገና በ2 ዓመቱ አባቴ አባቴ ካለ ሲያድግ ደግሞ ምን እንደሚሆን አሰብኩት። ደሞ እኮ ሁሌ ጠዋት ጠዋት ሲሆን ሁልጊዜ የሆነ ነገር ይገዛለታል አለኝ። ሽቴን ለቆ ከኔ ራቅ ብሎ እየቆመ አመላካሽ ጣቱን እየጠባ፣ አንተስ ሁሌ ኢሞ ይዛህ ወጣ እንደገዛችልህ አይደል እንዴ? እስኪ ከዚህ ጥፉ፣ ሰላሜን አትንሳኝ፣ ለራሴ ራሴን አሞኛል አልኩት ተቆጥቼ። እኔ አባቴ እንዲገዛልኝ ነው የምፈልገው። አንገቱን ከትከሻው ጋር እያማታ ሲመጣ ይገዛልሃል አልኩት ለመገላገል። ራሴን ከምቆጣጠረው በላይ እያመመኝ ነው። እሱ ደግሞ እዚህ ጋር ከራስ ምታትን በላይ ሆኖብኛል። እና ታዲያ መች ነው የሚመጣው? ወይ ጥፋ ከዚህ። እቃ ሳነሳ እየተነጫነጨ ሄደ። ለምን እንደምኖር ሁሉ ግራ ገብቶኛል። የእኔ መኖር ማንን ጠቀመ? ለራሴ መሆን ያቃተኝ ሄራ ነኝ። መኖር ግን አያሰለችም? ሁሉም ነገር አማረ፣ ሰመረ፣ ተዋበ ስንል ሌላ መከራ፣ ሌላ ሰቆቃ፣ ሌላ ችግር። በቃ ህይወት እንዲህ ናት። ፊልም ላይ እንደምናያት፣ ተረት ተረት ላይ እንደምናነባቸው ታሪኮች ጅምሯ ሰቆቃ ማብቂያዋ ደስታ አይደለም። ህይወት ሁሌም ቢሆን በህይወት እስካለህ ድረስ እያፈራረቀች ነው የምታኖርህ። ተሰቃይተ ተሰቃይተ የሆነ ሰዓት ድምቅ ማለት አይደለም። በህይወት ትጨቆናለህ፣ ታሸንፋለህ፣ ከዛ ትሸነፋለህ። በቃ ህይወት ማለት እንዲህ ናት። ማምሻውን ከራት በኋላ ከስንት አንዴ ወደምጎበኘው ቴሌግራም ጎራ አልኩኝ። ከኢክሩ ከሃኑ ጋር እያወራን ቆየን። በመሀል ዶክተርም ኦንላይን ገባና ወሬ ጀመርን። ሄሮ አንድ ጥያቄ ልጠይቅሽ። ምንድን ነው ዶክተር? እኔ መዘወጅ እፈልጋለሁና። ማሻላህ አላህ ያሳካልህ። እና ግን ምን ስለው ሚስቴ እንድትሆን የምፈልጋት ሴት ደግሞ አንቺ ነሽ። አላመንኩም ነበር። ማለት አለ አይደል ደስ የሚል ስሜት ተሰምቶኛል። ምክንያቱም የኔ ህይወት በቃ ያለ ባል የሚፈጸም ነበር የሚመስለኝ። በዛ ላይ አባቴ አባቴ እያለ ከሚጨቃጨቀኝ ልጄም ቢሆን እረፍት አገኛለሁ። ብቻ ብዙ ሆኖም ግን አለመፈለግ አለ። ምክንያቱም ድጋሚ ወንድን ማመን፣ ከወንድ ጋር መሆን፣ አግብቶም ሆነ ሳያገቡ ማፍቀር በቃ ለእኔ በጣም ከባድ ናቸው። ማለት ዶክተር እንዴት እኔ እኮ የልጅ እናት ነኝ አልኩት። እሱም ሁሉንም አውቀዋለሁ። ለእኔ መስፈርት ያልተነካች ወይ ያላገባች አይደለም። መስፈርቴ ትዕግስተኛ፣ ጠንካራ፣ ታማኝ፣ ጀግና፣ ለችግሮች እጅ የማትሰጥ ውብ፣ ያቺ ደግሞ አንቺ ብቻ ነሽ ሄሩ አለ። ምን ማለት እንዳለብኝ አላቅም። የምታስቢበትን ጊዜ ልስጥሽ፣ እሱም ማድረግ እችላለሁ። በእኔ በኩል በምርጫ እርግጠኛ ነኝ። ለእኔ አታስቢ። ቤተሰቦቼ የእኔን መዘወጅ አጥብቀው ይፈልጋሉ። እናም የወደፊት ኑሮዬ እዚህ ሀገር እንዲሆን አልፈልግም። ወደ ቤተሰቦቼ እንሄዳለን፣ ውጭ ሀገር ማለቴ ነው። አውቃለሁ በኦንላይን የምናወራው ነገር አይደለም፣ ግን ከሁሉም ቀላሉ የውስጥ መናገሪያ መንገድ ይሄ የተሻለ ነው ብዬ ነው። እሺ ዶክተር አመሰግናለሁ። ማለቴ እኔም በመምረጥህ፣ ግን እኔ በጭራሽ ማልመጥንህ ሰው ነኝ። ቤተሰቦችህም ቢሆን ሊቀበሉህ አይችሉም። የእንጀራ አባት መሆንን አንተም አትወደውም መቼስ። ቤተሰቦቼ ስለ እኔ ምርጫ አያገባቸውም ሄራ፣ እኔ ራሴን የምመርጥ ሰው ነኝ አለ። እሺ ላስብበት፣ ግራ አጋባኸኝ። ተሰነባብተን ከኦንላይን ወጣሁ። ለምርጫ መቸገር፣ እየፈለጉ አለመፈለግ፣ እየሻቱ አለማመን፣ ድብልቅልቅ ያለ ስሜት ተሰምቷቸው አያውቅም? በረንዳው ላይ ሆኜ ከዋክብቶችን እያየው ከራሴ ጋር አወራለሁ። ሀሱ ወላሂ ናፈከኝ፣ ማማም እንደዛው። ከአይኔ የተንከባለለውን እንባ አበስኩት።
ረዩኒ አንተ ራሱ ከጨረቃዋ መሀል የማገኛቸው ይመስል ሰማዩ ላይ አፍጥጬ ስትርቁኝ ገባኝ ምን ያህል እንደምታስፈልጉኝ ገባኝ። ረዩ ከአንተ ጋር ስለ ችግሮች የማውራት እንዴት እንደናፈቀኝ፣ ምክሮች፣ ቀልዶች። ሀሱ በዚህ ሰዓት አብረኸኝ ሆነ ለውሳኔ ብታግዘኝ እውነት ወንድም እንዳለኝ እንዲሰማኝ ስታደርግ ያቀን ናፈቀኝ። አሁን ምን እያደረግክ ይሆን? እኔ አንተን እንደማስበህ እያሰብከኝ ወይስ ጭራሽ ትዝ አልልህ ይሆናል? ተኝተህም ይሆናል፣ ማን ያውቃል? ማማዬ ከሁሉ መናፈቆች በላይ ያንቺ ደግሞ ያሳምማል። ወረቢ በእኔ አንድም ቀን ፈገግ ሳትሰኝ ዓለምሽን ሳትቀጪ እንደ ሌሎች እናቶች ወግ ማዕረግ ሳታይ የልጅ ልጅ ሳትሰሚ። እምባዬን በሹራቤ እጀታ ጠራርጌ ስልኬን አነሳሁት። ለዶክተር ረዥም መልስ ጽፌለት ስልኬን አጠፋሁት። ዶክተር ምን መሰለ፣ ስለ እኔ ህይወት በደንብ ታውቃለህ። እናም አንተ ይህንን ሁሉ እያወቅህ እኔን ለማግባት መጠየቅህ በጣም ጥያቄ ሆኖብኛል። አእምሮዬ ቀልድ ነው አይደለም በሚል ሁለት ሀሳብ ተወጥሯል። አንተ እንደ ሌሎቹ ወንዶች አይደለህም ማለት አልችልም። እዚህ ለመድረሴ እናም የተሻለ ለመኖሬ በጣም ትልቅ ድርሻ ተወጣህልኛል። ከቃል በላይ ነህ። ውለታህን በምን መክፈል እንዳለብኝ ሁሉ እንጃ። ግን ወንድ አንዳንዴ እስኪወድቁለት ነው ለሰው የሚኖረው። ከወደቁለት በኋላ አረጋጭ ይሆናል። አላቅም ብቻ ላምንህም ላላምንህም አይቻለኝም። ግን ለጥያቄ መልስ እሺ ነው። እኔ ማግባት እፈልጋለሁ። አንተ ከዚህ ደባሪ ማንነቴ ከተቀበልከኝ እኔ በአንተ በጣም ደስተኛ ነኝ የሚል ጽሑፍ ጽፌ ከላኩለት በኋላ ስልኬን አጥፍቼ ወደ ቤት ገባሁ። ሸዋይብና ኢሙ ተኝተዋል። በቀስታ ወደ ቦታ ያመራው። የሐዋሳ አሳ ቀምሰሽ ታውቂያለሽ? አዎ፣ እንደሚወራለት ግን አላገኘሁትም አልኩት በፈገግታ። እንዴ ማን የሰራውን በልተሽ ነው ባክሽ? ከፈለግሽ እንዴት እንደዚህ ዝቅ አድርገው ወርዱታል የሚያስብል አሳ ልጋብዝሽ። ወንዳ ወንድ ጠይም፣ ረዥም፣ ደረቱ ሰፊ፣ ጸጉሩ ለጫ ቆንጅዬ ወንድ አለቃ አሚር። ያኔ ፋፊና ኢሙ ሙድ የያዙብኝ። ደስ ይለኛል ከማለቴ ከተቀመጠበት ተነሳ። ቦታው ነፋሻማ ነው። እጅግ ለዓይን የሚስብ አረንጓዴ ምድር ከውሃ አጠገብ ሲሆን ደስ ይላል። ቦታ ይዘን ተቀምጠናል። ብዙ ባልና ሚስቶች፣ ሽማግሌዎች፣ ወጣት ጓደኛሞች፣ ፈረንጆችም አሉ። ውሃው ላይ በመርከብ የሚሳፈሩ፣ በየቦታው ፎቶ የሚነሱ፣ አዕዋፋትን የሚመግቡ አካላትም ይታያሉ። እጅግ ሀሴት የሚፈጥር ስፍራ ነው። እማምዬ የተለመደችዋን አላት ከርቀት። ከተቀመጠችበት ተነስታ መጣ ሞቅ ያለ ሰላምታ ሰጠች። የማናት ቆንጆ አለች ወደ እኔ በእናትነት ፍቅር እያየች። የኔ ናት የኔ ቆንጆ ብሎ የሚያምርበትን ፈገግታ አስከተለ። ወይ ማሻአላህ የሐዋሳ ልጅ አትመስልም፣ ከየት አመጣሃት አለች ሳም እያደረገች። የሸገር ሰው ናት፣ ለዛ ነው አውራሪስ የሚያስወድድ ፊት ያላት። ቲሽ አፈር አልኩት በብሽቀት። ራሱን መስለሽ ነው የኔ ልዕልት፣ ዝም በዩ ተጫወቱ ይዤላችሁ ልምጣ ብላ በመጣችበት ፍጥነት ተመልሳ ሄደች። ቦታው ራሱ ያምራል፣ ልክ እንደኔ አለ በኩራት። በጣም ኩራት አለበት። እኔ እኔ ማለት ይወዳል። ለሱ ቀልድ ቢሆንም የምሩን የሚል ነው የሚመስለው። እኔ ምንም አይመስለኝም፣ ምክንያቱም ኩራት ይመስላል እንጂ እውነቱን ስለሚናገር። በስራ ጉዳይ ነው የተዋወቅነው። የሱ መስሪያ ቤት የተቀጠርኩት በዶክተር እርዳታ ነው። ፈገግታ አያበዛም። ኮስተር ያለ አለቃ ነው። ከኔ ጋር ለመግባባት ብዙም ጊዜ አልፈጀብንም። የኔን ስልክ ላብ ብሎ save አድርጎት ሳፈጥበት አረሳስቶኝ ነበር። ሆኖም ከቀናት በኋላ ከራሱ አፍ ከእህትነት በዘለለ ተመኝቶኝ እንደማያውቅ ነግሮኛል። በየሆነ ቀኑ ይሰናበትና ባልባል ይሰራረዋል። የማይጨበጥ ባህሪ ስላለው አልታዘበውም። ደሞ አለኝ ወደ እኔ እየተመለከተ። አይኖቹ ከሌላ ጊዜ በተለየ እኔ ላይ ሲያፈጡ አንገቴን ደፍቼ ምን አልኩት። እኔ ስለ አንቺ በጣም ነው ማወቅ የምፈልገው። ምን ማወቅ ፈለክ? ማለት ልጅ እንዳለሽ ብቻ ነው የማውቀው። እንዴት? ሰውየው የት ሄደ? ሄራ ማን ነበረች? እነዚህም ባቅ ደስ ይለኛል። ሌላ ጊዜ። ከዚህ የተሻለ ቀን ምን ፈለግሽ? ንገሪኝ አሁን። ኮስተር አለ። ልምጥምጥ ሳይሆን ትዕዛዝ። እንደዚህ አይነት ንቀታም ወንዶች አይገርሟችሁም? እናም አሳጭሬም ቢሆን አውግቼው ሳበቃ አሳው ደርሶ ተዘጋጅቶልን ነበር። በተመስጧችን ተሳስቀን መብላት ጀመርን። በጣም ከጠበቅኩት በላይ አገኘሁት።
ከአሁኑ ጣል ጣል ብታደርገኝ አሪፍ ነው። ሁሌ አምጣኝ እያልኩ ላስቸግረህ ነው አልኩት በፈገግታ። አይደል? እኔም የዚህ አሳ ሱስ አለብኝ። በቃ አንቺም ትቀላቀያለሽ፣ ምን ችግር አለው አለ። በነበረን ጊዜ ደስተኛ ነበርኩ። ወደ ሰፈር ሸኝቶኝ ሄደ። ቤት ስገባ ኢሙ ነበረች። ከመግባቴ የባጤ ቆጡን አብረን ስንዘበራረቅ ቆይተን ኢሙ ዶክተሩ እኮ ብዬ በእንጥልጥል አቆምኩላት። ስለ ዶክተር ሲነሳ ሰፍ የምትለው ነገር በጣም ይገርመኛል። በጣም ነው የምትወደው። በእርግጥ እሱ ለእኛ ብዙ ውለታ ውሎልናል። ኢሙ አንዳንዴ የእሱን ውለታ መመለስ አለብን ብላ በቁም ነገር ታማክረኛለች። ዶክተር ምን አለች? የሆነውን ስነግራት አላመነችም። ቀወጠችው ብል አይገርምም። የተጻጻፍነውን text ሳስነብባት የተደሰተችው ደስታ ወደር የለውም። ውይ ይሄ ሰውዬ ውለታው በዛብን ብሎ ብሎ አዞ አግብቶ ሊገላግለን ነው ብላ ሳቀች። በግልምጫ ነሳዋት። ወይ ስቀልድ እኮ ነው አቅፋኝ ሳቀች። በምላሼ ሁሉ positive እንድሆን አስጠንቅቃኝ ወደ ሌላ ርዕስ ተዘዋወርን። ሄሩ ሰላም አለይክ። ዋሌኩም ሰላም። ተጠፋፋን እኮ። የህይወት መርህ ነው። ደህና ናችሁ አይደል? ሲስ እንዴት ናት? ደህና ናት። ኢሞ ልጅሽ ሁሉም ሰላም ናቸው? አልሐምዱሊላህ። ረዩኒ ሁሉም ደህና ናቸው? ሚስትህስ? ሚስትህ የምትለዋ ቃል ጉሮሮዬን አነቀኝ። በትግል ነው ወጣልኝ። ቅናት አሁንም ድረስ መላ ሰውነቴን ይነዝረኛል። አልሐምዱሊላህ። ምን ትሆናለች? ለመውለድ አላሰባችሁም እንዴ? እኛማ እናስባለን። ያው ከአላህ እስኪመጣ ነው የምንጠብቀው። ውይ እስካሁን አልሆነም ነው የምትለኝ? ለራሴ እስኪገርመኝ ድረስ አባባሌ የሸር ነበር። ተፈጥሮ ይገርመኛል። ለማግባት መንገድ ጀምሬ ሳለ በሰው ትዳር ነገር መቆፈር ያስገረመኝ። ለራሴ አይ ሄራ አልኩኝ። ኢንሻአላህ በቅርቡ ይሆናል። በሱ ውስጥ ያለፈው ተስፋ ደግሞ አንጀቴን አላወሰው። በሰላም ይኖርበት ስላሰብኩ አዎ በዱዓ ኢንሻአላህ የልጅ አባት ትሆናለህ ብዬ አበረታታሁት። በማግስቱ ጠዋት ፀጉሬን ተጣጥቤ የኡመር ሂሻም ሱረቱል መርየምን እየሰማው ልብሴን እቀያይራለሁ። ከዶክተር ጋር ስለ ሰርጋችን ለማውራት በአካል መገናኘት ስላለብን ሀሱንም ለመጠየቅ እነ ረዩኒንም ለማግኘት አዲስ አበባ እንድመጣ ተስማምተናል። ቢሆንም የሳምንት ያህል ጊዜ ስላለኝ ዝግጅት አልጀመርኩም። ዛሬ ወደ ስራ ለመሄድ በሌሊት ብነሳም ስተጣጠብ ቁርስ ሳዘጋጅ ሰዓቱ ከሚባለው በላይ ረፍዷል። የመኝታ ክፍል በሩ በኃይል ሲንኳኳ ገቢ ጨርሻለሁ አልኳት። ለባብሼ ጨርሼ ራሴን በመስታወት እያየሁት ነበር። ኢሙ በሩን በእርግዳው ስትገባ ደንግጬ ወደ እሷ ዞርኩኝ። ምን ሆንሽ ደግሞ? ማን ነው አለችኝ። ስልኬን ሰጣ እያፈጠጠች። ወደ ስልክ አቀርቅሬ ማን ነው ያለችኝን ሰው ስፈልግ መልእክት ነበር። ሄሩ ዛሬ ስራ ትተን ብንዝናና ምን ይመስልሻል? በአንቺ ምርጫ የፈለግሽው ቦታ የሚል ነበር መልእክቱ። እንዴ አሚር እኮ ነው አለቃዬ አልኳት ለማስረዳት። አሁን ለማግባት መንገድ ላይ ነሽ። የመጣልሽን እድል ከሚዘጉ ሰዎች ራቂ። ዶክተር ይህንን ቢያይ ደስ ይለዋል? እስኪ ካለፈው ተማሪ። ለሶስተኛ ጊዜ ብትሳሳቺ መውደቂያሽ መጥፎ ነው። የኢሙ ፊት ተቀያየረ። ደነገጥኩ። ምን እያለሽ ነው? ምንድን ነው የምትይው? አለቃዬ እኮ ነው። እንዴት ከዚህ ጋር ትጠረጥርኛለሽ? በቃ ነግሬሻለሁ። ቆይ ግን ያምሻል እንዴ? ጀግናዋ ሄሮ የት አለሽ? ቆይ የሚጠቅማት የምታውቀው ለዓላማዋ ለራሷ የምትኖረዋ ሄራ የት ገባች? ማማ ልክ ናት። ያንቺ አእምሮ የሚሰራው ልጅ እያለሽ ነበር። አእምሮሽን መጠቀም ባለብሽና ልብና ስሜትሽን መርገጥ ባለብሽ ሰዓት ሞኝ አትሁኚ። አደብ ይኑርሽ። ስለ ረሳሁት ነገር አታውሪ አልኳት በንዴት። ዞሮ ዞሮ ስህተትሽን የመድገም መንገድ ላይ ነሽ። በንቀት ተመለከተች። ከአልጋ ላይ ቦርሳዬን አንስቼ ወጣሁ። ወደ ስራ ቦታ ለመሄድ ያሰብኩ ቢሆንም ኢሞ ስላቃጠለችኝ የአሚርን ጥያቄ ተቀበልኩት። ሐዋሳን ከመኖርና ከስራ በዘለለ ብዙም ስለማላውቃት በሱ ምርጫ ቦታ ተመርጦ ጉዞ ጀመርን። ምንድነው ፊትሽን ጥለሽዋል አለኝ ዝምታ ሳበዛበት። ከኋላ ወንበር ተቀምጬ በመስኮት አሻግሬ ያለው ህይወቴን ስላበላሸው ኢምሮ፣ ህይወቱን ስላበላሸውበት ረዩ፣ እምነቴን ያጎደልኩባቸው ቤተሰቦቼ፣ ስለ ሁሉም አስባለሁ። እውነትም አእምሮዬን ሳላጣም አልቀርም። እንዲሁ ነው ቀኑ ይደብራል አልኩት። አረ የኔንም ሙሉ ሽክክ አታርጊው፣ ቆፍጠን በይ ዱካክሽን አራግፊ አለኝ። በተሰቀለው መስታወት በጨረፍታ እያየኝ ፈገግታው፣ ንግግሩ፣ ወንዳ ወንድነቱ ኢምሮን ነው። ምናልባትም እኮ ጸባዩ የኢምሮ ይሆናል። ማን ያውቃል? እኔ የምልህ ፍቅረኛ አለህ? አልኩት። ቁርስ ስንበላ በመሃላችን የነበረውን ዝምታ ለመስበር ጨዋታ እያዘጋጀው። ቢኖረኝ ከአንቺ ጋር ይደበቅ ነበር? Maybe። ፈገግ አልኩለት። ኖሮህስ አያውቅም? ድጋሜ ጠየቅኩት። በፍቅር አላምንም። ሰዎች እንደሚሉት አይነት ፍቅር ተሰምቶኝ አያውቅም። እንዴት? አልኩት በመገረም። ለምሳሌ ከአንቺ ብጀምር መጀመሪያ ያፈቀርሽው ልጅ ራስሽን ክብርሽን አሳልፈሽ ሰጠሽው። እኔ የዚህን ያህል የሚያደርስ ፍቅር ውስጤ ተፈጥሮም አያውቅም። ያኔ ስለ እሱ ደስታ እንጂ ስለ ራስሽ ክብር አልተጨነቅሽም። ሲቀጥል እሱ ራስሽን አሳልፈሽ ከሰጠሽው በፊት ራሱ አያፈቅርሽም። ቢያፈቅርሽም ኖሮ ሰጠሽም አልሰጠሽም ይወድሻል። ፍቅር እኮ በክብር ጉዳይ መለያየት አይደለም። ፍቅር በሆንሽለት ልክ ሲወድሽ ነው። የሰፈርሽም ልጅ ይወድሻል ለማለት ይከብደኛል። መውደድ የትኛውንም ክፋት የትኛውንም ጥፋት በይቅርታ ብቻ ሳይሆን ያለ ይቅርታም ይታበሳል። ግን አልገባኝም። ሄሩ ምን መሰልሽ፣ በዚህ ሰዓት ፍቅር መጠቃቀም ነው። ሴት ገንዘብ ታያለች፣ ወንድ ደግሞ መልክና ንጽህና ያያል። ከወደደሽ ስለወደደሽ ላይጎዳ ሲል ይጠይቅሻል። ያፈቀረ አይገባውም ተይው። ሳቀብኝ። ግራ ነው ያጋባኝ። ያማህል እኮ የምር ብዬ ፈገግ አልኩለት። አንድ ሳምንቱን ከእሱ ጋር ነበር ያለፈው ማለት ቀላል ነው። ኢሙ በየቀኑ ስታጉረጠረጥብኝ፣ አንዳንዴም ስታስጠነቅቀኝ ማየት የተለመደ ነው። እኔ ደግሞ ጓደኛዬ እሱ ነው። ቢፈላሰፍብኝም ንግግሩ ልቤን ይሞላዋል። በህይወት ተስፋ ስቆርጥ እያገላበጠኝም ቢሆን motivate የሚያደርገኝ እሱ ነው። ኩራቱ፣ ወንዳ ወንድነቱ ከሱ ጋር ስሆን ይባስ እንድወደው እንጂ እንድሰለቸው አያደርገኝም። ዛሬ አዲስ አበባ የሚሄድበት ቀን ነው። ኢሙና አሚሬ ሊሸኙኝ በር ጋር ይጠባበቁኛል። የሚያስፈልገኝን ሁሉ ይዤ አብደላን ስሜ ፋፊን ተሰናብቼ ወጣሁ። ኢሙ ከመኪናው በር ጋር ተለጥፋ ጥርሷን ትበላለች። እሱ ጋቢና መነጸሩን ገርጭጮ እንደ ዲያስፖራ በኩራት ተቀምጧል። ኢሙና እኔ ከኋላ ተቀምጠን መንገድ ጀመርን። ምንድን ነው ስለ እኔ መጥፎነት ነግረሻታል እንዴ? አለኝ አሚር በፈገግታ ከላይ ባለው መስታወት የተመለከተኝ። ወደ ኢሙ ስዞር ጀርባዋን በግልምጫ እያፈረጠጠችው ነው። ሼህ ነገር ናት፣ ወንድ አትወድም፣ ለዛ ነው አልኩት። እኔንም ገላምጣኝ ወደ መስታወቱ ዞረች። አሚር በየመሃሉ ቀልድ ጣል እያደረገ ብቻውን ይስቃል። እኔ በዝምታ እየጸናው ነው። ኢሙም ጭራሽ የለችም ማለት ይቻላል። ስደርስ እደውልላችኋለሁ አልኳት ኢሙን አቅፌ። እሺ ሀሱን ሰላም በይልኝ፣ እንደናፈቀኝ ንገሪው፣ እንደምንገናኝ እኔም በቅርቡ መጥቼ እንደማየው ንገሪው አደራ። አይኗ ስር ኩልል ያለውን እንባዋን እየጨመቀች እሺ የኔ እህት እወድሻለሁ እኔም አለችኝ ደጋግማ እያቀፈች። አሚር ስንሟዘዝበት ራቅ ብሎ ቆመ። እኔና እሷ ረጅም ስንብት አድርገን አሚርን እጄን አውለብልቤ ተሰናበትኩት። ስደርስ ማምሻውን ነበር። ረዩኒ ስለተቀበለኝ እነ ከሪማ ቤት ነበር ያረፍኩት። የሚሸክክ ነገር አለው። የከሪማ ፊት ላይ የማየው ነገር አልመቻለኝ። ረዩ ወጣ ነገር ካለማ ጭራሽ ግልጽ ታወጣብኛለች። እሱ መጥቶ ስናወራ ደግሞ ያቅለበልባታል። የሚሄድባት ይመስል ከእሷ ጋር ብቻ እንዲያወራ ትፈልጋለች። እኔ መጅልሱን ደገፍ ብዬ የእነሱን ጨዋታ መከታተል መረጥኩ። ረዩ በግድ አውሪ አይነት የእሷን ወሬ አቋርጦ ከኔ ርዕስ ጋር ይጀምራል። እሷ ታዲያ ጣልቃ ትገባለች። ሐቢቢ ብረቱን የያዘበት እጁን ያስኳቸው። ጸጉሩ አድጎ ከስቶ ሳየው ጫካ የኖረ ሽፍታ እንጂ ሀሱን አልመስልሽ አለኝ። የኔ እናት እንዴት ነሽ? እንባዎቹ አሸነፉት። አልሐምዱሊላህ ደህና ነኝ ወላሂ። እንዴት እንደናፈኪኝ! ምንድነው ክሳህ እኮ ጸጉርህ ራሱ የኔ ስራ ነው ይህ ሁሉ። እኔም ማልቀስ ጀመርኩ። ደህና ነኝ እኮ የኔ ህይወት። ከዚህ ስወጣ የበለጠ ደህና ሆናለሁ። አታልቅሽኝ። አንቺ ምን አጠፋሽ? ራስሽን መውቀስ አቁሚ። ይቅርታ ሀሱ፣ ወላሂ ይቅርታ። ያኔ የትም ለማያደርሰኝ ግቢ ከምቀላውጥ አርፌ እዚህ ቢኖር ኑሮ እማዬን ለማሳከም አብረን ጥረን በመልካም ነገር ገንዘቡን እናመጣው ነበር። እምባዬን ማቆም አቃተኝ። በቃ ያለፈው አለፈ እኮ የኔ እናት። ቢያንስ በደንብ ላይ ይገባ ነበር እኮ። ምንም እንዳልተፈጠረ ሐዋሳ መኖሬ በራሱ በደል ነው። ሄሩ ምን እያልሽ ነው? ለምን እንደምኖር እንኳን አላውቅም። ወላሂ ያንን አውሬ ካየሁት በኋላ ሄራን አልነበርኩም። መንገዴ ሁሉ ስህተት ሆነ።
አሁን ያ የምናወራበት ጊዜ አይደለም። ኢሙ እንዴት ናት? ባይሆን ሰላም በይልኝ ብላኝ ነበር። በጣም ነው የናፈካት። እኔም ናፍቃኛለች። ከና አሮጊት ስድቧን ናፈቀች። ልጅሽስ እያደገ ነዋ? የእህቴን ልጅ ባሳድገው ደስ ይለኝ ነበር። አዎ እያደገ ነው። ብታይ ትልቅ ሰው ሆኗል። አብረህን ብትሆን ደስ ይለኝ ነበር። አእምሮዬ በብዙ የእብድ ሀሳቦች ተሞልቶ መፈንዳቴ ነው። በቅርቡ እንደምወጣ ተስፋ አለኝ አለ። ወንጀሉን በእኔ ስም ካዞረብኝ ሰው ጋር ባለፈው አውርተን ነበር። እንድወጣ እንደሚረዳኝ ነግሮኛል። ከዚህ በፊት በምንም ወንጀል ተይዤ ስለማላቅ በምህረት ልለቀቅ እችላለሁ ሲለኝ ፊቴ በደስታ በራ። እሱም እንባውን እየታገለ ከዛ ምንም የሚያስጨንቅሽ ሳይኖር ወንድምሽ አብሮሽ ይሆናል አለኝ። ጠርጌው የነበረው እምባዬ የደስታ ተንከባለለ። አለሁልሽ የሚለው ቃል የዚህን ያህል ደስ ይላል ለካ። ላይ ቀጥታ ዶክተር ወደ ቀጠረኝ ቦታ አመራው። ለማርፈዴ አንድ ምልክት የሆነኝ ዶክተር ማኪያቶ አዞ አጋምሶት ነበር። ስልኩ ላይ ስላፈጠጠ ስቀመጥ አላስተዋለኝም። ሰላም አለይኩም ዶክተር። ከስልኩ በፍጥነት ቀና አለ። እንደ መቆም ብሎ መልሶ በራሱ እየሳቀ ተቀመጠና ወአለይኩም ሰላም ሄሩ መጣሽ? አዎ ቆየሁ አይደል? ይቅርታ። አረ ችግር የለም መቆየትሽ ለኔ ጥሩ ነበር። ራሴን ሳዘጋጅ ነበር። ሳቀ። እኔም ፈገግ አልኩለት። ዶክተር ባትይኝ ግን ደስ ይለኛል። በስሜ ጥሪኝ አለኝ ቀልጠፍ ባለ አነጋገር። እሺ አንዋር፣ ቶሎ ወደ ጉዳያችን ንግባ አልኩት በፈገግታ። ስለ ኢሙ፣ ስለ ሐዋሳ፣ ስለ አብደላ ስናወራ አንድ ሰዓት ቆየን። ቤተሰቦችን አናገራቸዋለሁ እና በጣም ደስተኛ ናቸው። ለትዳር ስለበቃሁላቸው በእውነቱ ተገርመዋል። ትዳር የሚባል ነገር የማይመቸው ሰው ነበርኩኝ። እናቴ ሀገራችንን ባለሙያ ቆንጆ እያማረጠች ስትጠይቀኝ እምቢ ብዬ በስተመጨረሻ ላገባ ነው ስላት አላመነችም። ያልሰማ ዘመድ አዝማድ የለም። ሁሉም በጣም ደስ ብሏቸዋል። ግን ደግሞ በምርጫህ ደስተኛ ባይሆኑስ አልኩት። በውሳኔ ከተደሰቱ አይበቃም? በምርጫ የመደሰት ደግሞ የኔ ድርሻ ነው። አግብቼሽ የምኖረው እኔ፣ እነሱ ምን አገባቸው? ቢሆንም ያልተነካቸዋን ሲሆን ደስ ይላል። እሱ ነገር እኔ ጋር ቦታ የለውም። መስፈርቴ እሱ አይደለም። አብደላ የኔ ልጅ ነው፣ ቃሌ ነው። እንደ አባቱ እንጂ እንጀራ አባቱ ሆኜ አላኖረውም። በመገረም ለደቂቃ አየሁት። ስንት አይነት ሰው አለ። አንዱ ራሱ አስረግዞ ይተዋል፣ ሌላው ያረገዘችውን ላግባሽ ይላል። ግን አኑ እርግጠኛ ነህ? እንዴት ልመነህ? ቆይ ታሪክሽ ብቻውን ወንድ ለማመን እንደማያስችልሽ አውቃለሁ። ግን ሄሩ እኔ ከእናትሽ አደራ አለብኝ። ያንን ሁሉ ነገር አይቼ ድጋሚ ያንቺን ህይወት አላበላሽም። ህሊና አለኝ። እንደውም እታመንልሻለሁ። እድሜ ልኬ ባልም አባትም ወንድምም ጓደኛም ነው የምሆንልሽ። እንደዛ ነው መሆን የምፈልገው አለ። በጣም አመሰግናለሁ ወላሂ። ለትዳር መጠየቅ ብቻውን ህይወቴ ያፈካዋል። ያለመፈለግ ስሜቴን ንድኸዋል። እምባዬን ተቆጣጠርኩት። ሰይጣን የሆኑ ወንዶች ከሞሉባት ምድር አሉ ደግሞ አንዳንድ መልአክ የመሰሉ ወንዶች። ያው የእሱንም መጨረሻ አላየሁትም ምንም ቢሆን። ኢክሩ ቤት ማንም የለም ስላለችኝ ለግዴ እነሱ ጋር አመራሁ። ስላመማት መጥቼ እንዳያት ጨቀጨቀችኝ። ለዛ ነበር ወደ እነሱ ጋር የሄድኩት። ኢምሮ ባለትዳር ስለሆነ አይደለም። አባቱ ቤት የራሱ ቤት እንኳን ቀኑን እንደማያሳልፍ አውቃለሁ። እናም በር እንዲከፍትልኝ ደውሉን ሳስጮኸው በሩ ተከፈተ። ለመግባት ብዬ ተንገጫግጬ ቆምኩኝ። በሩን የከፈተኝ ኢምሮ ነበር። በሩን ከፍቶ እንደተወ ወደ ውስጥ ሲገባ በር ላይ ሆኜ ለእክሩ ደወልኩላት። ወዲያው ወጣች። ግቢ እንጂ አለችኝ፣ ራሷ ላይ የጠመጠመችውን ሻርፕ እየነካካች። አይኗ ሊከደን ደርሷል። አይ ሁቢ ልሂድ፣ ግን በጣም አሞሻል እንዴ? ገጽቷ አስደንግጦኝ። የት አባሽ ነው የምትሄጂው? ነይ ግቢ፣ ማንም የለም። በሩን እንድገባ ከፈት ስታደርገው አይ ልሂድ ሀቢብቲ፣ አላህ ያፊ ያድርግሽ፣ እደውልልሻለሁ። ያምሻል እንዴ አለችኝ ድክም ባለ የቁጣ አነጋገር። ኤምሮን ፈርተሽ ነው እንዴ? ደነዝ፣ ኧረ ተይው ነይ፣ እሱ ሊወጣ ነው፣ እሱም ላይ ነበር የመጣው ብላ ጎትታ አስገባችኝ። ሳሎን ስንገባ እሱ በቆሙ ትኩስ ሻይ ፉት እያለ ነበር። አስቀመጠውና ወደ ውጭ ወጣ። ከኤክሩ ጋር ፏ ያለ ቆይታ ነበረን። ሻል ሲላ አሸኝታኝ ተለያየን። ከኢምሬ ጋር በስልክና ኦንላይን እናወራለን።
በጣም ነው የናፈቀኝ። እና ረዩኒ ጋር መሆኑ ደግሞ ሽክክ ያስብለኝ ጀምሯል። ከከሪማ አልፎ ረዩም ደስተኛ አይደለም ሲመስለኝ በእኔ ጉዳይ ትዳራቸው መሻከር ጀምሯል። በዛ የተነሳ ነው ረዩ ቅር መሰኘት የጀመረው። ለዛም ቶሎ ለመመለስ ወሰንኩ። ሀሱን ስለ ጉዳዩ አወያይቸው ባንተቃቀፍም በአይኖቻችን ፍቅር ረጭተን ተሰነባበትን። ከዶክተር ጋር ስለ ትዳራችን በደንብ አውርተናል። ግን ለአንድ ወር ትዳሩ ይዘገያል። በኒካህ ለመቆየት እራሱ አላሰብንም። ምክንያቱ ደግሞ ቤተሰቦቹ ከውጭ መጥተው እልል ብለው መዳር ስላለባቸው ነው። እነሱ ደግሞ ከወር በኋላ ስለሚመጡ ወር መጠበቅ ግድ ሆነ። እስከዛ ዶክተር የውጭ የመኖሪያ ቤታችንንና እቃዎቻችንን እንደሚያዘገጃጅ ነግሮኛል። ብቻ በጣም ደስ ብሎኛል። ነገ በጠዋት ስለምሄድ ከሁሉም ጋር ተሰነባበትኩ። ያደርኩት እነ ቃል ጋር ነበር። ረዩኒ ጠዋት መጥቶ እንደሚሸኘኝ ሲነግረኝ ግድ የለም የእስከ ዛሬው ሂድማ ይበቃል፣ ጓደኛ ያለች ነበር ያልኩት። ብዙ ሳይከራከረኝ ተስማማ። ኢክሩ ልሸኘኝ ቃል ስለገባች ከእሷ ጋር መሆኑን ተስማምቶኛል። የሱብሂ አዛን እንደወጣ ከተኛሁበት ተነስቼ ሻወር ወሳስጄ ውዱ ካደረግኩኝ በኋላ ሰገድኩኝና ለዱዓ መስገጃ ላይ ቆየው። ሲነጋጋ ቃል ጋደም ካልኩበት መስገጃ ቀስቅሳኝ ቁርስ ከባልተብየው ጋር በልተን እቃዬን ይዤ ወጣሁ። በር ጋር የቆመው መኪና ጋቢናው ጋር ኢምሩ መነጽር አድርጎ ተቀምጧል። ኢክሩ ከኋላ ተቀምጣ ነበር። ምን አባቱ ሊሰራ መጣ? በውስጤ አጉረመረምኩ። ያኔ መነጽር ለብሶ እኔን ለመሸኘት ጋቢና እንደ ዲያስፖራ ተኮፍሶ ከተቀመጠው አሚር ጋር ኮፒ ናቸው። ፈጠን ብዬ ከኢክሩ ጎን ገብቼ ተቀመጥኩ። መንገድ ላይ እኔና ኢክሩ ብቻ ነበር ስናወራ የነበረው። በየመሃሉ ከላይ ባለው መስታወት መገጣጠማችን አልጣመኝም። መጣሁ አለችና አልሰማ ያላትን ድምፅ ይጠራላት ይመስል ምናልክኝ አባ አይሰማም እያለች ከቦታው ሄደች። የሻንጣዬን መያዣ ጭምቅ አረኩት። ከእሱ ጋር መቆሜ ዝግንን አለኝ። እንዴት ነሽ አለኝ። ድምፁ ልውጥ ብሏል። የአባት ቃና የተላበሰ ነው። ወይ ኢምሩ አርጅቶ መሆኑ ነው። ባልሰማ ዝም አልኩት። ተለውጠሻል። አረ ልለው ቃጣኝ። ግን በዝምታዬ እንደጸናው የሚተረማመሰውን አላፊ አግዳሚ ሕዝብ እያየው የማላስተውሎ አስመሰልኩት። አላገባሽም እንዴ አለኝ። ቀለበቴ ጣቴን በአገጩ እየጠቆመኝ አይኔን በቀስታ እሱ ላይ አድርጌ ዝም ማለት አትችልም አልኩት። አይ እችላለሁ፣ ገርሞኝ ነው አለማግባትሽ። ሐዋሳ ሰው የለም እንዴ? አለ። አንድ ወር ብቻ ብትታገሰኝ እጠራሃለሁ አልኩት። አንድ ወር ይበቃሻል? እኔ ምናድድ መስሎሽ በአንድ ወር የፈለግሽውን ባል በዚህ ግቢ በዚህ ውጪ የሚል ሆኖ እንዳታርፊ ብቻ። ሳቋ አላባራም። አይ አግኝቼዋለሁ እኮ እሱን ለማውራትና ስለ ትዳራችን ለመወያየት ነበር የመጣሁት። የሚቃጠል መስሎኝ ነበር የምነግረው። ሌላስ አለኝ በፌዝ። ወላሂ አልኩት ድርቅ ባለ አቋም። መቼስ ስለ አንቺ ባያቅ ነው አለኝ በመጸየፍ። ንድድ አልኩኝ። ቢያውቅስ ምን ለውጥ አለው? ደሞ ያውቃል፣ ስለ ሁሉም ነገር ያውቃል። ግን እኔን ለማግባት ሙሉ ለሙሉ ፈቃደኛ ነው። በምርጫው ደስተኛ እንደሆነ ነግሮኛል። ሌላ ደግሞ እዚህ አንኖርም አልኩኝ ጀብድ እንደሰራ ሰው ኮራ ብዬ። ያመነኝ ይመስላል፣ ምክንያቱም ምዬለታለሁ። አይ ደስ ይላል አለኝ ብዙም ደስ ባላለው ገጽታ። ሚስት ደህና ነች? ይባስ ፊቱን አጨፈገገው። ምን ነው ታያት አለኝ ደካማ ጎኑን በማወቄ ፈገግ ብዬ። ገና ምኑን አየኸው ስለው ኢክሮ መጣች እና ዝም አለን። መደበኛ የሐዋሳ ኑሮ ተጀመረ። ሳምንታትም አለፉ። ሰኞ ማታ እራት የበላንበትን ሰሃን ሳነሳሳ ተደወለልኝ። ሳነሳ ይምሮ ነበር። ወዲያው ዘጋሁበት። መልእክት ላከልኝ። መልእክቱን ሳየው ድንጋጤ ይሁን ግርምት ባላውቅም ብሽቀት ይሁን የማላቀው ግን ስሜት ነዘረኝ። ምን አልኩኝ? ከፊል ንዴት ከፊል የብሽቀት ሳቅ በተደበላለቀበት ገጽታ። ምንድን ነው? ኢሞ ወደ እኔ መጣች። ስልኩን አቀብያት text ኡን ስታየው ማን ነው አለችኝ። ማን ሊሆን ይችላል? ምን አይነት ጥያቄ ነው የምትጠይቂኝ? በጣም ስለበሸኩኝ ከእሷ ሌላ የምጮህበት አልነበረም። ያሟል እንዴ? ማን ስለሆነ ነው እሱ? እሷም የብሽቀት ሳቅ ሳቀች። የህይወት ምስቅልቅል ሀብላ መጀመሯ ነው እንግዲህ። ደውይለት አለች አፍጥጣ። የሆነ ታላቅ ታላቅ ይሰራታል።
እኔ አልደውልለትም። ስልኬን ነጠኳት። ኢሙ፣ እሱ እኮ ህይወቴን ያበላሸ ሰይጣን ነው። እሱ እኮ ለመጀመሪያ ጊዜ አፍቅሬ ለፍቅሬ ክብሬን ሰጥቼ በምላሹ የገፋኝ ሰው ነው። ኢሙ፣ እሱ እኮ ማማ ለመሞቷ ዋና ምክንያት ነው። እሱ እኮ ሀሱን ረዩንና እምነቴን ተስፋዬን እኔነቴን አሳጥቶኛል። ህልሜን ገሎታል። እንደ ሄሮ ሁኑ እንዳልተባለ ሁሉ ሰፈሩ ሁሉ የመጥፎ ስብዕና ክፋት በእኔ ምሳሌ እየሰጠ ቡና መጠጫ አድርጎኛል። እሱ እኮ ልጅ በሆዴ ይዤለት ሌላ ሴት አግብቷል። ኢሙ፣ እሱ አንድ ቀን አንድ ቀን እንኳን ልጄን ምን ጎደለው፣ እንዴት ነው፣ ምን አይነት ነው፣ ሴት ነው ወንድ ነው የሚለውን ለማየት እንኳን መጥቷል? ጠይቋል? መልሽልኝ። እሱ ያግድ ሰጦት ያውቃል? ምላስ ፈርቼ ወንድሜና ረዩን እርቄ እዚህ መጥቻለሁ። ከማላውቀው ሀገር ሲለኝ ተሰድጄ ሲለኝ ተከፍቼ ያሳደግኩትን ልጄ አሁን ስለምን ስጭኝ ይለኛል። ንገርኝ ኢሙ፣ እኔ ቆይ ለምንድን ነው እንቅፋት የማያጣኝ? ቆይ እምሩ ምን አድርጌዋለሁ? ለፍቅሬ ምላሹ ክህደት ነበር። ተሰቃይቻለሁ እኮ ያ ሳያንሰው በልጄ መጣ። ንገርኝ፣ እኔ ቆይ ምን አድርጌዋለሁ? ለምንድን ነው እንደዚህ የሚያሰቃየኝ? ከዓይኔ እንባ እየወረደ እጆቼ ሲንቀጠቀጡ ኢሙ ደነገጠች። ተረጋጊ ሂሩ ብላ አቀፈች። አልደውልለትም፣ ልጄንም አልሰጠውም። ማን ያውቃል ከእሱ ጋር አድርጎ ነገ ትልቅ ሰው ሲሆን የእሱን ጸባይ ቢወርስስ? እንደኔ አይነት ሲኦል ለሆነ ህይወት ቢዳርጋትስ? ከኢሙ እቅፍ ወጥቼ አይኔን ጠራረኩት። በይ ተነሺ ወደዛ አትኮሳተርብኝ። ምኗ ናት በጀሊሉ? እስኪ ፊትሽን ፍቺው አለኝ ከጠዋቱ። ደብሮኝ ሲያየኝ ስልኬን ከፍቼ ሰጠሁት። ሄሩ መጀመሪያ ስለ ጤናሽ እንዴት ነሽ? ስልክ ስደውል አታነሽም። ምናልባት ተገናኝተን ማውራት እንችል እንደሆነ ልጠይቅሽ ነበር። እንደ ድፍረት ታዩ ይሆናል፣ ግን በቃ በዚህ ሰዓት ከዚህ ሌላ አማራጭ የለኝም። ትዝ ካለሽ ወደ ሐዋሳ ልትሄጂ ስትይ ስለ ሚስቴ ጠይቀሽኝ ነበር። በሰዓቱ በጣም ታማ ነበር። በቅርብ ጊዜ ነበር ያረፈችው። ሌላ ሚስት የማግባት እቅዱም የለኝም። ሀዘኑ አልለቀቀኝም። በዚህ ሰዓት የሚያስፈልገኝ ልጅ ነው። ከሱ ሌላ አለኝ የምለው ነገር ምንም የለም። እኔ ልጄን አላውቀውም። ወንድ እንደሆነ ብቻ ኢክሩ ነግራኛለች። አንቺ አሁን ልታገቢ ነው። ባለቤትሽ ከልጆቹ ይልቅ ለእኔ ልጅ ትኩረት ስለመስጠቱም እጠራጠራለሁ። የእኔን ለእኔ ተይልኝና የእሱን ከእሱ ጋር ኑሮት። መልስሽን እጠብቃለሁ። ጮክ ብሎ አነበበውና ሲጨርስ ጠቆር ያለ ቡናማ ቅንድቡን ወደ ላይና ወደ ታች እየሰቀላቸው ማን ነው አለኝ። ማን ነው ይለኛል እንዴ? ቆየ ልጁ አባት ነዋ። ስሙን እስክጠራ ለምንድን ነው የምትጠብቀኝ? እምባዬ መጣ። አንቺ አትጨናነቂ አቦ፣ ገርሞኝ እኮ ነው ድፍረቱ። ባይሆን ሚስቱን አላህ ይርሐማት አለ በማሾፍ። ወይ አሚሪ ደግሞ በቃ ስራ ማሾፍ ነው አይደል አልኩኝ፣ አይኔ ላይ የተሰነቀረውን እንባ እንዳይወርድ እየታገልኩ። ግን በቃ ልክ እኮ ነው ሀቢብቲ፣ በዚህ ሰዓት ማንም የለውም አይደል? እና ምን አገባኝ? አፈጠጥኩበት። ዶክተር ነዋ፣ ሌላ ማን ያገባሻል? ሳቅ። ኦፍ አትጃጃል። ለነገሩ ልክ ነሽ። ቆይ ልጁን ሰጠሽው ይባል በሚስቱ ሞት ከገባበት ሀዘን የሚያባብለው መስሎት ነው እንጂ ወይ ኢምራን። መሳቁን ቀጠለ። ከኢምራን በላይ አንተ ታበሳጫለህ። ባክሻውን ፊትሽን አንሺ። ቆይ ሚስት ለምን ሞተች አላህ ይርሐማት ምናምን ነገር አትይም ነበር? ያው ለወጉ። አሚር፣ እኔ ምን አገባኝ? እኔ ስለሷ ምን አገባኝ? ከልብ ያልነበረም ይህንን ያልኩት። በጣም በጣም ነበር ያዘንኩላት። ለነገሩ ደስትን የሚልሽ ፍቅረኛሽን ቀምታም አልነበር? ገለመጥኩት። ከፊቱ የነበረው document ን እያስተካከለ አረ ፈታ በይ በቃ አለ። ዝም አልኩት። ከሱ በኋላ ሌላ text አላክም እንዴ? በህግ እንደሚወስደው ነግሮኛል። ጭራሽ በልጄ ሊከሰኝ። ጣቶቼን ጠረጴዛው ላይ በብስጭት ቋቋ አደረኳቸው። የእሱም ልጅ እኮ ነው አለ። ግንፍል አልኩ። ሲጀመር አንተ ማማከር አልነበረብኝም። ልጁ አይደለም እሺ፣ የማውቀው እኔ ነኝ። ልጄን ሳረግዝለት ቆሻሻ ብሎኝ ነበር። ቆሽሸሻል፣ አልፈልግሽም ብሎኛል። ለምን መጣ አሁን? አሁን ልጁ ከመሰለ እንኳን መሰለ እሺ። ድሮም ወንዶች ስትባሉ ደደብ። ብድግ ልል ስል ባክሽ ተረጋጊ፣ ሁለተኛ ረገሽ እንዴ? አነጫነጨሽ እኮ። ገልምጬው ለወጣ ስል ተከተለኝ። በሩን እንዳልከፍተው በአንድ እጁ ይዞት እኔ እያለሁ ማንም አያስለቅስሽ፣ በሩን ክፈትልኝ። ዶክተር ራሱ ቢሆን ተሳስቶ ቢያበሳጭሽ ቢያናድድሽ አልለቀውም። አንቺን የማናደድ መብት ያለው እኔ ብቻ ነኝ።
እንዴ እኔ አልፈልግም ይምሩ። ዶክተርም ያናደኝ አንተ ግን በቃኝ። እንዴ ከዚህ በላይ ቆይ ቀንድ ልታስበቅለኝ ነው እንዴ? በንግግር ሳቀና ወደ ቦታው ተመለሰ። እኔም እየተመለስኩኝ ከሱ ጎን ካለው መደርደሪያ የምፈልጋቸውን document አወጣሁና ምሳ የት ነን አልኩት። የሆነ ቦታ ወስድሻለሁ። የስስ እየሳኩኝ document ኡን ይዤ መጣሁ። ሁሉም ለምሳ ስለሚወጣ ቦታው በሰራተኞች ይተረማመሳል። እዛው ቢሮ የሚበሉ እጃቸውን ለመታጠብ ወዲያ ወዲህ ይላሉ። እኔና ዶክተር ተጠራርተን አብረን ስንወጣ ስልኬ ጠራ። ኢምሩ ደወለ። አንሺው። እኔ አላነሳው። ሄሮ አንሺው። ቆጣ ሲል አእምሮዬ ሳያዘኝ ጣቴ ብቻውን በደመ ነፍስ ተንደርድሮ አነሳው። Hello አለኝ ቅርፍፍ ባለ አነጋገር። السلام عليك። وعليكم السلام። كيفك? بخير። አሚር እየሳቀ ከኔ በመጠኑ ራቅ ርቆ መሄድ ጀመረ። እሺ ወደ ጉዳይ አልኩት። መልእክት አልመለስሽልኝም፣ ስልክም አታነሽም። ወይ ተገናኝተን እናውራ የምንስማማ ከሆነ። ሊቀጥል ሲል ኢምሩ ምንም የምናወራው ነገር የለም እኮ ምንም። ልጄ እንድትሰጪኝ ነበር የጠየኩሽ። የትኛውን? ህይወቴን ካመሰቃቀልክ በኋላ ስትገፋኝ የተፈጠረው ልጅ? ሄሩ በዚህ ሰዓት ልትረጅኝ ይገባል። በዚህ ሰዓት ለእኔ የምለው ሰው በዙሪያ የለም። ልጅ በጣም ነው የሚያስፈልገኝ። ኢምሩ እኔ አያገባኝም። ለአንቺም ቢሆን እኮ ትዳርሽ ላይ እንቅፋት ይቀንሳል። የእኔ ልጅ ከሌላ አባት ከተወለዱ ወንድሞች ጋር ሲኖር እውነቱን ሲያውቅ በጣም መጥፎ ነገሮች ሊፈጠሩ ይችላሉ። የባለቤትሽ ቤተሰቦችም ከሌላ ሰው ልጅ መኖሩን አይወዱትም አይደል? እኮ እሱ የኔ ጉዳይ ነው። ሄሩ አንቺ አሁን ልታገቢ ነው። ሌላ አራት አምስት ትወልጃለሽ። ለእኔ ግን ይህንን ስጪኝ። ሄሩ አትበለኝ ደግሞ ሄራ ነኝ። ኤምሩ ማለትሽን አቁሚ። Loud ላይ ስለነበረ አሚር ከት ብሎ ሳቀ። ስልኩን ከኔ አርቄ አመላካች ጣቴን ከንፈሬ ላይ ጥዬ ዝም በል አልኩት። ፊቱን የወረወረውን ፈገግታ ትንሽ እንኳን ሳይቀንስ እየሳቀ ወደ መኪናው ገባ። እኔ ራቅ ብዬ ቆምኩኝ። ሰማሽኝ አይደል? ምን አልከኝ? ለመጨረሻ ጊዜ ነው የምጠይቅሽ። መልሴ የተለመደ ነው። በቃ ፍርድ ቤት እናወራለን። እሺ። ቀድሞኝ ዘጋው። ስልኬን ወደ ቦርሳዬ ከትቼ ወደ አሚር መኪና መራው። የኔና የኢምሩን ምልልስ ለኢሙ ስነግራት ከወሬያችን ይልቅ ከአሚሬ ጋር የነበረን ምልልስ አናደዳት። እኔ በቃ ከዛ አልቃሻ ጋር ያለሽ ነገር ነው ያልገባኝ አለች እየተመነጫጨቀች። እኔ ምንም አላማረኝም አለች። ምንድን ነው የምትሉት? እሱ እኮ ደስታዬን ሐዘኔን የሚጋራኝ ጓደኛዬ ነው አልኳቸው አፈራርቄ እያየኋቸው። እኛ ለመጋራት አንሰን ነው? ኢሞ ተቆጣች። ታውቆሻል፣ በጣም አሮጊት አሮጊት እየሰራሽ ነው። በንቀት እያየኋት። ሄሩ አንድ ነገር ልንገርሽ፣ ምናምንቴን አጋራዋለሁ ጓደኛዬ ነው በሚል ሰበብ የሆነ ሰዓት ትወጂዋለሽ። ከዛ እሱም ወንድ ነው አይደለም፣ ተለጥፈሽ በሩቁም የመውደድ ችሎታው አለሽ፣ ይወድሻል። አንቺ ደግሞ ከክብርሽ ይልቅ ይቅር የምታያት ፍቅር የምታያት ነገር አለችብሽ። ኢምሩ እንዳታለለሽ ማለት ነው። ከዛ ዶክተርን የመሰለ ሰው ረግጠሽ አሚር ጋር ትሄጃለሽ። ልንገርሽ፣ እንደ ኢምሩ ይክድሻል። ከነ ልጅሽ እንደተቀበለሽ ዶክተር የሚቀበልሽ መስሎሻል። ከዛ አንቺ ደካማዋና ሄሩ ድጋሚ ትፈጥራታለሽ። አያገባሽም። እምባ ያወረደ። ስለ እኔ ህይወት አይመለከትሽም። የኔን ህይወት ከመወሰንና በዚህ ግቢ በዚህ ውጪ ከማለት ይልቅ የራስሽን ህይወት ኑሪ። እድሜሽ እየሄደ ነው ታውቆሻል። ሰው ሁሉ ቆማ ቀረች እያለ ነው። ከኔ ይልቅ የራስሽ ያሳስብሽ። እምባዬን ሳብስ እየተመናቀረች ወጣች። ፋፊ ወደ kitchen አመራች። ህይወት ምርር እያለኝ ነው። አለ አይደል የሚያስጠላ፣ ተስፋ የሚያስቆርጥ፣ የሚያደክም፣ ልብ የሚሰብር። ቆይ እኔ አሚር ጋር መሆኔ ምን ችግር አለው? ለምን ያንገበግባታል? ስላለፈው እያወራች ለምን የበታችነት እንዲሰማኝ ታደርጋለች? በእኔ ነው የተጀመረው? ለፍቅር ሲሉ ክብርን መስጠት በእኔ ነው ለመጀመሪያ ጊዜ ታየው? እምባዬን መቆጣጠር አቃተኝ። ውስጤ ደግሞ እንደማለቅስ ያደከመው ነገር አልነበረም። አይኔን ስከድን በእኔ የተነሳ የተመሰቃቀለ ህይወት ብቻ ይታየኝ ጀመር። ከዛም ቶሎ ብዬ ኦንላይን ገባሁ። ዶክተር ቆይ አንተ ካስቀጠርከኝ ድርጅት አለቃ አሚር ጋር የወንድምነት ቅርበት አለን። ለአንተ በሰጠው ምላሽ እርግጠኛ እንደሆን ያደረገኝ እሱ ነው። ደስታዬንም ሀዘኔንም ይጋራኛል። የእኛ ቅርበት ያበሳጭሃል እንዴ ብዬ ጻፍኩለት። ኦንላይን ስላልነበረ ተመልሼ ወጣሁ። እንቅልፍ ከዓይኔ አልዞር አለ።
ኢሙ እንደነገረችኝ አይነት ህይወት ብኖር ስል ፈራሁ። ምናልባት ዶክተር መልሶ ይሆናል ብዬ ተመልሼ ስገባ መልሶልኝ ነበር። ለምን ማለቴ እሱ የረዥም ዓመት ጓደኛዬ ነው። እናም ወንድሜ በይው፣ በሱ እተማመናለሁ። ቅርበታችሁ ባያስደስተኝ እንጂ አልከፋበትም። ተንፈስ አልኩኝ። ለኢሙ እስካሳያት ጨንቆኝ የሰላም እንቅልፍ ለጥ አልኩኝ። ጠዋት 4 ሰዓት ላይ መልእክቱን ካነበበው በኋላ ስልኩን መልሶ እየሰጠኝ እና ምን አለችሽ አለኝ። ይህንን አንብባ ሁሉ አመነቃቀራት። በተሰላቸ ድምፅ መለስኩለት። በቃ የዚች ነገር አሁን ገባኝ አለኝ። ተሽከርካሪ ወንበሩን ወደ ጠረጴዛው ጠጋ አድርጎ እየተጠጋኝ አንዳች ፍንጭ ባገኝ አስተያየት ተመለከተኝ። ምን ገባህ አልኩት። እኔም በጉጉት ድምፀት ኢሙ ማለት ይህንን አይታ እንኳን ካመነቃቀራት በቃ ከኔ ጋር የሆነ ነገር አላት ማለት ነው አለና ሳቅ። ማለት ያው ፎንቃ ነዋ ገላመጥኩት። ጅል ተነስቼ የፈራረመውን ወረቀት መሰብሰብ ስጀምር እሱ እየሳቀ ነበር። ከላይ ነቀፍኩት እንጂ በውስጤ ኢሙን በጣም ጠረጠርኳት። ከስራ ስመለስ አሚር እስከ በር ሸኝቶኝ ተመለሰ። ወደ ቤት ስገባ ከዘወትር ግልምጫዋ ጋር ተቀበለችኝ። ደህና ዋልሽ ብያት መልሷን ሳልሰማ ወደ ሳሎን ገባው። አብደላህ አሚሬ በስጦታ ከሰጠው የሚገጣጠም ዕቃ ጋር ሲታገል አገኘሁት። ሮጦ ተጠመጠመብኝ። የእኔ ውድ መክሰስ በላህ? አዎ እናቴ ከኢሙ ጋር በልቻለሁ አለና እላዬ ላይ እየተራወጠ መጫወት ጀመረ። እሽ ደክሞኛል፣ ወደ ተጫወት ብዬ ወደ ፍራሹ አመራሁና ላስቀምጠው ስል ይላፋኝ ጀመር። የኔ ሚጢጢ አርፈህ ቁጭ በል ደክሞኛል እያልኩ እኮ ነው እማ አለኝ ቀስ በቀስ እየወረደ። ወዬ አባቴ ግን መች ነው የሚመጣው አለ። በቅርብ ይመጣል ሀቢቢ። ጉንጩ እንደባበስኩት አይኔ ስር ጥርቅም ያለው እንባ እየታገልኩት በፍቅር አየሁት። የኔ ልጅ ከአባትህና ከኔ ስለው አንቺ የቲሸርቱ አንገት ላይ ያለው ቁልፍ ወደ አፉ አስጠግቶ እየበላ አንቺና አባቴ አለ። አንዱን ምረጥ ስለው አንቺና ኢሙ አለኝ። እየሳኩኝ ጉንጩን ሳምኩት። መልሶ መላፋት ጀመረ። ከሱብሂ የሰላት ስግደት በኋላ በማሄር የተቀራ ቁርአንን ከፍቼ እየሰማሁ kitchen እንጎራደዳለሁ። ፋፊ ቤት ስለምታጸዳዳ እናም ዛሬ እሁድ ስለሆነ ልብስ ስለምታጣጥብ ምግብ በማዘጋጀት ኢሙ ደግሞ ዕቃ በማጠብ ልናግዛት አስበናል። ከጠዋቱ ስልኬ ጠራ። ቁርአኑን አጥፍቼ earphone ኑን በመጠቀም ስራዬን እየሰራው ማናገር ተያያዝኩት። ዶክተር ነበር። ሰላም አለይኪ። ዋሊኩም ሰላም፣ እንዴት አደርክ? ደህና አልሐምዱሊላህ። አልተነሳሽም እንዴ? አረ ተነስቻለሁ። ድምፅ አይሰማህም እንዴ? ቁርስ እየሰራው ነው። ኦ በጊዜ ተነስታ ቁርስ የምትሰራ ሚስት ነው የመረጥኩት። በንግግሩ ትንሽ ካሰብኩ በኋላ እንደዛ ነው ነገሩ። ጥሩ ደግሞ አንድ መጥፎ ዜና አለኝ። ድምፁ ቀዝቀዝ ብሎ ምን ነው አኑ፣ የተፈጠረ ነገር አለ አልኩት መክተፌን አቁሜ። አዎ ማለት ቤተሰቦቼ ውጭ እንዳሉ ታውቂያለሽ አይደል? ታላቅ ወንድሜ እዛ ነውና በጣም ከባድ ሰው ነው። ብዙ ጊዜ ታስሯል ምናምን ነገር። አሁን ጭራሽ ሰው በማጥፋት ወንጀል ተከሶ ታስሯል። ያው ሚስቴ ስለሆንሽ ነው የምነግርሽ እንጂ የቤተሰብ ሚስጥር ነበር አለ። ቆይ ማለት እንዴት ተጣልቶ ነው? በመኪና አደጋ መሰለኝ። ሲነዳ ስርዓት የለውም። ብዙ ጊዜ ተመክሯል፣ ግን ቸልተኛ ነው። ሁሌ መኪና ማጋጨት ብቻ ብቻ ጣጣ አያጣውም። አሁን ጭራሽ ነፍስ አጠፋ። ወይኔ በአላህ። ያው የመጀመሪያ ልጅ ስለሆነና ያው እንደ ጸባይ አይደለም፣ ቤተሰብ በጣም ይወዳል። ብዙዎቹ ቤተሰቦቻችን በሱ ድጋፍ ስር ነበሩ። አሁን ወደዛ ሄጄ ብዙ ማስተካከል ያለብኝ ነገር አለ። እሱ ደግሞ ወንጀሉን እኔ አልሰራውም እያለ ስለሆነ ሀቁ እስኪታወቅና ደግሞ ነገሩ እስኪቀዘቅዝ እዛ መሆን አለብኝ። ሰርጉን መራዘም አለበት። በዚህ ጭንቀት መደገስ ጥሩ አይደለም አይደል? አለ። እንዲህ ነው እንጂ ሀቢቢ፣ መቅደም ያለበትን አስቀድመሃል። ልክ ነህ። አላህ ያግዝህ። ሽኩረን ሚስትየዋ፣ እደውላለሁ አለና ተሰነባብተን ስልኩ ተዘጋ። ኢሙ ስነግራት ደስ አላላትም። ከንፈሯን ወደ ታች አጠፍ አድርጋ ጥሩ አለች። እንግዲህ ወደዛ እንድትኮበሊ በሩን ከፈተልሽ አለች በሹክሹክታ ባልሰማሁን ኩላት። አብደላን ስሜ ወደ መኝታ ክፍል ያመራው።
ጥቁር አባያዬን ከነጭ ሻርፕ ጋር አድርጌ ቦርሳዬን ይዤ ስወጣ ፋፊና ኢሙ እስከ በሩ ድረስ በአይናቸው ሸኙ። ወዴት ነው? ፋፊ ነበረች። ከዛ ሰው ጋር ውጪ ሌላ የት መሄጃ አላት ብለሽ ነው? ኢሙ በንቀት ስትናገር ጫማዬን በብስጭት ለብሼ መልስ ሳልሰጥ ወጣሁ። ስልኬን አውጥቼ ወደ መደወያው እያመራሁኝ የአሚርን ስልክ ፈለግኩት። እህ የተከበሩ አለኝ ጅንን ባለ ድምፅ። ወጥቻለሁ አስፓልቱ ጋር ነኝ ሲለኝ ስልኩን ዘግቼ ወደ አስፓልቱ የሚወስደውን የኮብል መንገድ ጀመርኩት። አሚሬ ከእናቱ ጋር ሊያስተዋውቀኝ ባሰበው መሰረት ከእናቱ ጋር አስተዋውቆኝ ከእነሱ ጋር እጅግ ደስ የሚል ከኢሙ ጋር ስለነበረን መጥፎ ነገር የሚያስረሳ ቆይታ ነበረኝ። አሚሬ ከእናቱ ጋር ሲሆን ፈገግታው ከልብ ነው። መሬት አይንካሽ ብሎ ስሯ የሚነጠፍላት ብቸኛ ሰው ለሷ ነው። ለንግግሮቹ ይጠነቀቅላታል። አስተያየቱ፣ አስተቃቀፉ የስስት ነው። በንግግሮቿ ሁሉ ፈገግ እያለ ብርታት ይሰጣታል። የሆነ ተአምር ያላት እስክትመስለኝ ድረስ ነው የሚሆነላት። ወይኔ ግን በጣም ነው የምትወዳት የምር አልኩት ሲሸኘኝ። እንዴ እና እናቴ አይደለች እንዴ? ያንተው ተለየብኝ በጣም ግን እስከ ዛሬ እንደዚህ ከነፍስ ስለምትወዳት እናትህ ነግረኸኝ አታውቅም። መኪናውን በዝግታ እየነዳ በአንድ እጁ ፀጉሩ እንደባበሰና አሁን ስገቢ እንደፈረደብሽ ኢሙ ጋር መጣላትሽ ነው አለኝ። ስለ እናትህ እያወራን ነበር። ሌላ ቀን ሂሩዬ አለኝ በተሰላቸ አንደበት። እንዳኮረፈ ሰው ከንፈሬን ወደ ታች ጥዬ ጉዳይ አይነት ገለመጥኩትና ወደ መስታወቱ ዞርኩኝ። ወደ ቤት ስገባ ዶክተር ደውሎ ነበር። ስልክ አላነሳ ስትይው ወደ እኔ ደወለ። አሚር ጋር እንደነበርሽ ነግሬዋለሁ። እናም በእሑድ ምድር ምን እንደምትሰሪ እሱ ጋር ጠይቄ እኔ ጋር ያለውን ነገር ለእሱም እስከሚሰማው ድረስ አውርቼዋለሁ። መቼስ ባልሽ ካስጠነቀቀሽ አርፈሽ ትቀመጫለሽ አይደል አለችኝ ገና ከመግባቴ። አብደላህ ጭምቅ አድርጎ ያቀፋቸው እግሮቹ ሳይቀር በብሽቀት ሊንቀጠቀጡ ምንም አልቀራቸውም። አብደላን አስነስቼ ካቀፍኩት በኋላ በእኛ ጉዳይ ጣልቃ እንዳትገቢ ብዙ ጊዜ ነግሬሻለሁ እኮ። እጇን አጣምራ ቆመች። ድሮ እናቴም በውሃ በመብራት ጉዳይ ከምነዘንዛት ነገረኛዋ አሮጊት ካሚላ ጋር ምንም የሚለይ ነገር አልነበራትም። ቆይ አሚርን ትወጂዋለሽ እንዴ? የመጣው ይምጣ በሚል አስተያየት ያጣመረቻቸውን እጆቿን በድንጋጤ ይሁን እንጃላት ፈታችው። ፊቷ ቀይ ሆነ። ማ እኔ እኮ እኔ ያንን ጭራሽ ነገሩን ወደ እኔ ያዞርሽው። በጣም እንደተናደደች ከድምጿ ኃይል ተረዳው። ፋፊ ጩኸቷን ሰምታ መጣች። እና ማትወጂ ከሆነ ለምንድን ነው እንደዚህ የሚያንቀረቅርሽ? እኔም ጮህኩባት። ኧረ ሰው ምን ይላል? ድምፃችሁን ቀንሱ። ፋፊ ደንግጣ አፏን ያዘች። ኢሙ ለመጨረሻ ጊዜ በዚህ ጉዳይ ከዚህ በኋላ ከአንቺ ጋር ምንም ማውራት አልፈልግም። አሚርንም እኔንም ከነ ጉዳያችን ተይን ብያት አብደላን አቅፌ ወደ መኝታ ክፍል ሄድኩኝ። አረ ለምን ገደል አትገቡ? ኢሙ ምን ትላለች ብለሽ ነው? መጨረሻሽ ለቅሶ ነው የሚለው ድምጿ ተከተለኝ። ከኢክሩ ጋር በጣም ተቀራርበናል። ተደዋውለን ማውራት የተለመደ ነው። ብዙ ጊዜ ደግሞ video call እናወራለን። ዛሬም እንደተለመደው video call ስናወራ ስለ ኢምሩ አወራችኝ። ከእሱ ጋር ያልተስማማችሁበትን ጉዳይ ከኔ ጋር እንድናወራበት ነግሮኝ ነበር አለችኝ፣ ሽምቅቅ ባለ አስተያየት እያየችኝ። መቼስ ከእሱ ጎን አይደለሽም አይደል አልኳት በብስጭት እያየኋት። እሷም ከሁለታችሁም ጎን አይደለሁም፣ ያው ለልጃችሁ ስትሉ ተጣርቃችሁ አብራችሁ ብትሆኑ። ሳላስጨርሳት ረዥም ሳቅ። ሳቄን ማቋረጥ አቅቶኝ በትዝብት ታየኛለች። እኔ መቼም ከሱ ጋር አልሆንም፣ ልጅም ከሱ ጋር እንዲሆን አልፈቅድም። ተመልሶ ወደ ህይወቴ እንዲመጣም አልፈልግም። ተወኝ፣ ተውኩት። አሁንም ይተወኛል፣ አለቀ። እሺ ተረጋጊ። የሚያረጋጋ ርዕስ አይደለም። ስልኩን አስር እያንቀሳቀሰ የሚያስቸግረኝን አብደላን መጣ የምትወስድብኝ መሰል ከስልኩ አርቄ ወሬያችንን ቀጠልን። ሰኞ ቀን ኢምሩ ሐዋሳ እንደመጣና ተገናኝተን ማውራት እንደምንችል በመልእክት ሲጠይቀኝ ከተናነቀኝ እልህ ጋር ሆኜ ፈቃደኝነቴን ገለጽኩለት። ልጅሽ አይመስልም እኮ እያለች የአሚሪ እናት አገላብጣ ትስመው ጀመር። አባቱን የሚመስለው አለ አሚር እኔን በሸር እያየ። ይሁና ይሁን ብላ አብደላህ ማጫወት ጀመረች። እኔና አሚሬ ደግሞ የራሳችንን ወሬ ጀመርን። ስማኝማ ኢምሮ እኮ ተገናኝተን እንድናወራ ጠይቆኝ እሺ አልኩት ስለው እንኳንም አልሽው ለመስማማት ሞክሩ፣ ፍርድ ቤት መዞሩ ጥሩ አይመስለኝም። አብረኸኝ ትሄዳለህ? ለምን ምን እሰራለሁ?
እኔ ከእሱ ጋር ብቻዬን መሆን አልፈልግም። ራሴን አላምነውም። ክብሬን ከሰጠሁት ወዲህ ሲቀርበኝ የጠላሁት መስሎኝ ነበር። እሱም የተቀየረ መስሎኝ ነበር። ግን ድጋሚ ተሳሳትን። እኔ እሱን አምኜ ከእሱ ጋር ብቻዬን መሆን አልፈልግም። በዝምታ ሲመለከተኝ ቆየና በመስማማት ራሱን በእሽታ ነቀነቀ። አሰላሙ አለይኩም። ዋሌኩም ሰላም። ድምፁ ድክም አለብኝ። ምን ነው በሰላም ነው ድምፅህ? ደግሞ ጠፋህብኝ እኮ አልኩት በግራ መጋባት። ሄሩዬ ሁሉንም ታውቂ የለ ነገሩ በጣም ነው የከረረው። ክፍተት አላገኘሁም ነበር። እንዲህ የዚህን ያህል ይከብዳል? እንደዚህ አላሰብኩም ነበር። አሁን ከምን ደረሳችሁ? አላቅም። ወንድሜ አላምንም ብሏል። እኔም በሱ መተማመን ጀምሬያለሁ። እያደረጉ አይመስለኝም። በቃ ግራ ገብቶኛል። የምመልስለት አጣሁ። እሱ ለእኔ ችግር መፍትሄ ከየትም ብሎ ያመጣል። እኔ ግን ምንም ልረዳው እንደማልችል ሳስብ ሐዘን ወረረኝ። እና ሀቢቢ ምን ተሻለ? አላቅም። በዱዓ ግን አግዥኝ። ያንቺም ጉዳይ እያሳሰበኝ ነው። ኢሙ በጣም ታስጠነቅቀኛለች። አሚርን አምነዋለሁ ግን አለኝ ቅርፍፍ ባላወራር። እረዳሃለሁ። እኔ እኮ ወላሂ ከአንተና ከሱ ውጪ ማንም ጓደኛ የለኝም። እሱ ወንድሜ፣ አንተ ደግሞ ባሌ። ከፈለክ እተወዋለሁ፣ ስራም አቆማለሁ አልኩት ውስጤን እየከበደኝ። ሄሩዬ በዚህ ሰዓት ሰው እንደሚያስፈልግሽ አውቃለሁ። እኔ ደግሞ ከጎንሽ የለሁም። ለዛ አሚርን እንዳትተይው። ከሱ ሌላ የምተማመንበት ሰው የለኝም። ግን አደራ ቤተሰቦቼም እኔም ሰርጉን በጣም እንፈልገዋለን። ከበቂ በላይ ጠብቀውኛል። እናም በጉጉት የሚጠብቁን ቀን ብትሳሳቺ የኔንም የቤተሰቤንም ህይወት ታበላሸዋለሽ። አደራማ በእኔ አትተማመንም እንዴ? ጠንካራ ታማኝ ነሽ ያልከኝ እኮ አንተ ነህ ስለው፣ ለዛም እኮ ነው አሚርን እንዳትተይ የምልሽ። ግን ሰው ነሽ፣ ትሳሳቻለሽ። ቅድሚያ ልንገርሽ ብዬ ነው አለኝ። ቀለል እንዳለው በንግግሩ ተረዳው። ማለት ያለበትም ብሏል። አታስብ፣ አሚር ወንድሜ ነው፣ በዚህ ስጋት አይግባህ ብዬው ሌላ ርዕስ ይዘን እያወራን ቆየን። ኢሙ በዚህ ሳምንት አዲስ አበባ ትሄዳለች፣ ያው ሀሱል ለመጠበቅ። እኔ ደግሞ በጣም ነው ደስ ያለኝ፣ ትንሽም ቢሆን ከግልምጫና ስድቧ ተርፋለሁ በሚል። ሰሞኑን እረፍት ስለሆንኩኝ ከአብደላህ ጋር የማሳልፈው ጊዜ ረጅም ሆኗል። ከተወሰኑ ጊዜያት በኋላ እኔም እንደ ልጄ ሆኜ አብሬው ስቦርቅ ስላፋ ውስጣችን ይበልጥ ተሳሰረ። እሱን ለኢምሮ መስጠት ህይወቴን እንደ መስጠት ቆጠርኩት። በሳምንት ውስጥ ሁለቱን ቀናት ያሳለፍነው እና አሚር ጋር ነበር። ቀሪዎቹን ደግሞ እኔ ፋፊና እሱ ቤት ውስጥ ነበር። በእነዚህ ቀናት ውስጥ እጅግ ጠንካራ የፍቅር ገመድ ውስጣችን ሲተሳሰር ተሰማኝ። ከቀጠሮ ደቂቃችን 15 ደቂቃ ዘግይተናል አለኝ መኪናውን አቁሞ ቀበቶውን እየፈታ። ቶሎ ደረስን እንደውም ብዬ ከመኪናው ወረድኩ። እየተሳሳቅን ወደ ውስጥ ገባሁ። ኢምሮ ሰው ይዤ እንደምመጣ ብነግረውም ወንድ እንደማመጣ አልገመተም ነበር። ከትልቁ ሬስቶራንት ሰው ቀጥረው ከሚጠባበቁ አራት አምስት ሆነው ከሚያወጉ ብቻቸውን ተቀምጠው earphone አድርገው ከተመሰጡና ብዙ ሰዎች መሀል ኢምሮን ቶሎ ነበር የለየሁት። ቀጥታ ኢምሮ ጋር ሄደን ተቀመጥን። ደህና ዋልክ? እንዴት ዋልሽ? አለኝ ፈገግ ለማለት እየሞከረ። ተዋወቁ አልኩት ወደ አሚር ዞሬ። ኢምራን አለና እጁን ዘረጋለት። አሚሬ እጁን እያቀበለው አሚር አለው። አብሮ ያደጉ ለፌዝ የሚተዋወቁ እንጂ እንደ አዲስ የሚተዋወቁ ሰዎች አይመስሉም ነበር። ያው ሁለቱም ነቀታም ከመሆናቸው የተነሳ ማለት ነው። እሺ ወደ ጉዳያችን እንግባ አልኩኝ። ኢምሮ የሆነ ነገር ሊያዝ ሲጣራ እንደ ቸኮለ ሰው በመቅለስለስ ድምፅ እሺ የተለየ ጥያቄ አይደለም፣ ለመልስሽ ማብራሪያ ስጪኝ፣ በጨዋ ደንብ እናወራ አለኝ እይታውን ወደ እኔ እያደረገ። ሲጀመር ለአንተ ጥያቄ አለኝ። ልጅ እንደሆነ የታየህ አሁን ነው? ሴትዮ ስትሞት ሰው ሲርቅህ ንገረኝ ንገረኝ እንጂ ሄሩ ባንተ ቆሻሻ ስራ ሰው ሲገፋት ከአንተ ምን ጠብቃ ነበር? አሚሬ ጭቅጭቁን አስጀመረው። ሴትዮ ሲል ወይ ስርዓት ይኑርህ አሊያም አፍ አትክፈት፣ ሚስቴ ባንተ አፍ አትጠራም አለ ኢምሩ አፍጥጦ። ሴትዮን ያልኩት ስም አልጠራሁም አለ አሚሬ ወደ ሌላ ቦታ በንቀት እያየ። ሄሩ ብቻችንን እናወራ፣ በመሀላችን ሌላ ሰው መግባት የለበትም፣ የእኛን ጉዳይ ራሳችንን እንጨርሰው አለኝ ወደ እኔ እየዞረ። አሚሬ ቆይ አታውራ፣ እኔና እሱ እናውራ አልኩት አሚርን በልምምጥ እያየው። አይኑን እኔ ላይ እንደጣለ በእሽታ ራሱን ወዘወዘ። አውቃለሁ ህይወትሽን አመሰቃቅየዋለሁ።
እወድሽ ነበር። ብዙ ነገር አሳልፈናል። በአንቺ የተነሳ ብዙ ነገር ትቻለሁ። በመሀል አንቺም እንደ ሌሎቹ ሴቶች ስትሆኝብኝ ተውኩሽ። ግን በሙሉ ልብ አልተውኩሽም ነበር። አፈቅርሽ ነበር። አንቺ ደግሞ በጣም ለምኑኝ ትያለሽ። በመሀል ብዙ መጥፎ ነገሮችን ተናገርኩሽ። አስከፍቼሻለሁ፣ ጎድቼሻለሁ አውቃለሁ። ለሁለተኛ ጊዜ ተሳሳትን። እኔም አገባ፣ አንቺም ተውሽኝ። ስለ ልጄ ምንም አላውቅም። ወንድ ይሁን ሴት፣ ቀጭን ይሁን ወፍራም፣ ቀይ ይሁን ጥቁር፣ ታውቂያለሽ እኔ ያ ነገር አሳስቦኝ አያውቅም። ስብዕናዋ ከአንቺ ጋር ከምትመሳሰል ሴት ጋር አባቴ ስለዳረኝ ከእሷ ውጪ ዓለም ለእኔ ባዶ ነበረች። የመኖር ጣዕሙ የተገለጠልኝ በእሷ ነበር። ደህና አልነበረችም። ያማታል፣ ይጥላታል። ሄሮ ብዬ ነበር የምጠራት። እንደማጣት ልቤ ስለሚነግረኝ ፍቅሬ ገነነ። ቢሆንም ሞተች። ኢክሩ የራሷ ህይወት አላት። አባቴ ደግሞ ለእኔ ማንንም በዚህ ሰዓት ለማን እንደምኖር እንኳን አይገባኝም። እምባ አይውጣው እንጂ ከማልቀስ የሚተናነስ የፊት ገጽታ ነበረው። የኔም እምባ ቀድሞ ተንከባለለ። አውቃለሁ አትረጅኝም። ህይወትሽን ስላበላሸሁት ከአንቺ እርዳታ ስጠይቅም ቀልድ ሆኖ ይታይሻል። የራስሽ ህይወትን ልትመሰርችኝ ነው። አዲስ ሄራ፣ አዲስ ህይወት፣ ትዳር ትዳር እንደምታስቢው አይደለም። ብዙ ጭቅጭቅ፣ ንትርክ አለው። አይደለም ሰበብ ተገኝቶለት ቀርቶ አንቺ ከዚህ በኋላ ሌላ ልጅ የመውለድ እድሉ አለሽ። እኔ ቃል እገባልሻለሁ ልጃችን ምንም ሳይጎልበት ተንቀባሮ እንደሚያድግ አለኝ። እምባዬን እየጠራረኩኝ ወደ አሚር አየው። ከንፈሩን አጥፎ አላቅልሽም አይነት አየኝ። ኢምሩ ምን መሰለ፣ በረጅሙ ተንፍሼ የመጨረሻ ውሳኔ ነገርኩት። እኔ ልጄ ልሰጥህ አልችልም፣ ይቅርታ፣ ያንን ማድረግ አልችልም። ከተለያየም በኋላ ሁሉም ነገር ድብልቅልቅ ብሎብኝ ነበር። የኔ የምላቸው ሸሽተውኝ ርቀውኝ ነበር። እናቴም በሞት ወንድሜም በስራ አጣው። በአንተ ሰበብ የሚያፈቅረኝን እንኳን ተውኩኝ። ግን አንድ ቀን ያንተን እርዳታ አልጠየቅኩም። እንደኔ በራስህ ለመቆም ሞክር አልኩት ወደ አሚር እያየው። አሚር ፈገግ ብሎ ብርታት ሆነኝ። ኢምሩ ለደቂቃ ሲመለከተኝ ቆየና ጠረጴዛ ላይ የነበረውን የመኪና ቁልፍ በንዴት አንስቶ ትቶን ወጣ። እሺ እንደሚያደርገው እርግጠኛ ነበርኩ አልኩኝ ስለ ክሱ የተብራራልኝን ወረቀት ለስድስተኛ ጊዜ እያነበብኩ። አሚሬ የስራ ዶክሜንቶችን ከሚያገላብጥበት ስፍራ ቀና ብሎ እያየኝ ሄሩ እርሹ እስኪ እሱ ቀላል ጉዳይ ነው፣ ይልቅ ስለዚህ ስራ እናውራ፣ ብዙ የሚያስጨንቀን ነገር አለ እዚህ አለኝ። ወረቀቱን አጣጥፌ እያስቀመጥኩ ምንድናቸው እነሱ የሚያስጨንቁ ነገሮች አልኩና የፈረማቸውን ወረቀቶች ማነሳሳት ጀመርኩ። አዲስ የጀመርነው ስራ የመጀመሪያ ጭንቀታችን ነው። ጥሩ፣ ቀሪዎቹ ጭንቀቶችስ አልኩት በግራ መጋባት። የመጨረሻውና ግዙፉ ጭንቀታችን በእኔና ባንቺ መሀል ያለው ነገር ነው አለ። ደሞስ ምንድን ነው አልኩት አይኔን እየሰበርኩ። መልስ ሳይሰጠኝ በዝምታ ሲመለከተኝ መቼስ ፍቅር ምናምን እያልክ ከወራት በፊት ስለተወንከው መጃጃል አዲስ ፋይል አትከፍትማ አልኩት። ሳቀ። ወረቀቶቹን ይዤ ልወጣ ስል ግን ከምሬን ነው አለኝ። ምን ነው ከምርህ? እኔ ላንቺ ያለኝ ፍላጎት ተቀይሯል። ያው ሰዓቱ አይደለም ይህንን የማወራበት፣ ግን እንድታውቂው ያህል ነው። አንተ ጅል ነህ እንዴ? ስንቴ ነው የማይባል ነገር አትበል፣ መቀለድ ባለበት ነገር ብቻ ቀልድ ያልኩ። ቆይ ወደ እሱ ተመለስኩ። ወላሂ የምሬን ነው ሲል ልናገር ያሰብኩት ነገር ከጉሮሮዬ የተሰነቀረ። በድንጋጤ ተመለከትኩት። የጓደኛ ሚስት ነኝ እኮ ረስቶት ከሆነ ብዬ ላስታውሰው። ገና አልተጋባችም። እኔ ደግሞ ወደድኩሽ። ምንም ማድረግ አልችልም። ደግሞ ሚስቱ ከሆንሽ ጥሩ፣ እኔ ግን ያንን ማሰብ አልፈልግም ብሎኝ አረፈው። የያዝኩትን ወረቀት ጠረጴዛው ላይ በቀስታ አስቀምጬ አሚሬ ምንድን ነው የምታወራው? ቆይ እንዴ አልኩት ሳልፈልግ እየሳኩ። እውነትም ኢሙ ልክ ናት። በቃ ስለሆነው ነገር ማብራሪያ አትፈልጊ። ይሄን ደግሞ የምናወራበት ሰዓት አይደለም፣ ወደ ስራችን እንግባ አለና ምንም እንዳልተፈጠረ አቀርቅሮ መፈረም ጀመረ። ምንም አብረን የምንሰራው ስራ የለም ከዚህ በኋላ እንዳትደውልልኝ ብዬ ወረቀቱን ወደ እሱ ገፍቼ ወጣው። ውስጥ የሚሰማኝ መግለጽ ያቃተኝ ከባድ ስሜት አለ። ግራ መጋባት፣ ሐዘን፣ ለቅሶ፣ መከዳት፣ በቃ ግራ ገባኝ። ሁሉም እኔን ማጥቃት ይፈልጋሉ። ደስታ አያስደስታቸውም። የኔ የምላቸው ሁሉ ለእኔ እንቅፋቶች ናቸው። በዚህ ሰዓት ንግግሬን እንኳን ከማን ጋር ማድረግ እንዳለብኝ አላቅም። ደስታዬንም ሐዘኔን የሚካፈለኝ አሚሬ ስለሆነ አሁን ለብቻዬ ማዘን አቃተኝ። ችግሮችን፣ ሐዘኖችን ለብቻዬ እንደማልፍ የሚያቅተኝ ነገር የለም።
ኢሙን ባነጋግራት ብዬሽ ነበር ግን አትሰሚም ብላ ጸጸት ውስጥ እንደምትጨምረኝ አውቃለሁ። ከፋፊ ጋር ባወራ ደግሞ ለኢሞ መንገሯ የማይቀር ነው። አሁንም ሰው እንደሌለኝ ገባኝ። ውስጤ ለትዳር ከፈለገኝ አንዋር ጋር አውሪ አውሪ አለኝ። ሆ ያመኛል እንዴ? ከስንት ዓመት ጓደኛው ጋር ለምን አጣለዋለሁ? በዛ ላይ አሁን ያለበት ችግር ሌላ ችግር ደርቤ ማስጨነቅ አልፈልግም ብዬ ሀሳቤን ቀየርኩ። እናም እስኪ በቃኝ አለቀስኩ። ከራሴ ጋር አወራው፣ አወጣው፣ አወረድኩ። ግን ከውስጤ መጥፎ ስሜት ሊወጣ አልቻለም። ያኔ እምሩን ሳጣው ከተሰማኝ ስሜት ጋር ተመሳሳይ የሆነ ሐዘን ውስጤን ወረረው። ስልኬን ያዝኩት። ከአራት ቁጥሮች ውስጥ የትኛው ይሻላል? ስልኬ ከራሴ ጋር ንግግር ጀመረ። ረዩ የኔ ምርጥ፣ እሱ ይረዳኛል፣ ግን ይረዳኛል አይደለም ይረዳኝ ነበር ነው። አሁን አልፏል። ስለ ራሱ ትዳር የሚያስብ ሰው ነው። ይቅር አልኩ የረዩን ቁጥር ትቼ። ይክሩስ? እሷ ትሻላለች። አይ እሷ ራስ ወዳድ ናት። ስለ ኢምሩ ነው የምታወራኝ። የኔ ጉዳይ አያስጨንቃትም። ያኔ ወንድሟን ባታስተዋውቀኝ ይህ ሁሉ ነገር አይፈጠርም። እሷ ነገራቶችን ማሳመር ትችል ነበር፣ ግን እሷ ስለ ኢምሩ እንጂ ስለ እኔ አታስብም። እምባዬን አብሼ የሶስተኛውን ቁጥር አየሁት። ሃኑ። እሷ ጥሩ ሰው ናት፣ ግን ቢሆንም ለችግሬ ጊዜ ሁሉንም ነገር በክፋት ነው የምታስበው። ይቅር አልኩና የመጨረሻውን ቁጥር አየሁት። የኔ መከታ ብዬ ምክንያት ሳልደረድር ደወልኩ። ምክንያት ቢኖረኝ እንኳ የመጨረሻ ተስፋዬ ስለሆነ መደወል የማይቀር ነበር። Hello ሄሩ ፍቅር፣ የናፈቀኝ ስሜ ነበር። እምባዬን አብሼ ፈገግ ብዬ ቃልዬ እንዴት ነሽ? ድምፅሽ እያለቀሽ ነው እንዴ? አለችኝ። ውስጤ የታፈነው ለቅሶ ፍንቅል ብሎ ወጣ። የተወጠረ ፊኛ እሾህ ሲያርፍበት አይነት ስለ ሁሉም ነገር ሳወራት ነገሩን ሙሉ አፍረጥርጬ ነገርኳት። ሆ ታዲያ ምን አስለቀሰሽ? ስንቱ አፍቅሮሽ የለ እንዴ? ጉድ እኮ ነው አለችኝ ነገሩን ቀለል አድርገው። ቃል ያልተረዳሽኝም፣ ማንም አይረዳኝም። አባት እነፋረቅብኝ። ቆይ ምንድነው እንደዚህ የሚያደርግሽ? ምን ቸገረሽ አንቺ? እኔማ አፈቅረዋለሁ። ምን? በፈጣሪ አንቺ ያምሻል እንዴ? አለችኝ በጣም በተቆጣ ድምፅ። እሺ ምን ላድርግ? ኢምሩን ነው የሚመስለኝ። ለእናቱ ባለው ክብር ስደመም እንደዚህ ላከብራት የምችለው ሌላኛዋ ብቸኛ ሴት ሚስቴ ናት አለኝ። በቃ ተሸነፉ። ግን ራሴን እሱ ለእኔ ባለው አመለካከት ልቆጥበው ሞከርኩ። እሱ እንደ እህቱ ነው የሚያስበኝ ብዬ። ቃልዬ ነገራቶች ሊበላሹ ነው። እኔ በጣም ጨንቆኛል። እኔ የምለው መች ነው ቆይ የምትማሪው? አፈቀረሽና የሚያገባሽ መስለሽ? አንቺ ቆይ ዶክተርን አትወጂውም እንዴ? እወደዋለሁ፣ ግን የማፈቅረው አሚርን ነው። ነገራቶች ግን የዶክተር እንድትሆኝ ያስገድዱሻል አይደል? አለችኝ ለስለስ ብላ። እኔ እንጃ ይባስ አሚርን ስወደው ታወቀኝ። ከወደደኝ መጋባት የማንችልበት ምክንያት የለም ስላሰብኩ። ጭራሽ አንቺ ምን እያሰብሽ ነው ያለሽ? ዶክተርስ ቆይ ደሞ ወቂ፣ ወንድ ከፍቅሩ ይልቅ ለጓደኝነቱ ትልቅ ቦታ አለው። ፍቅርሽን ብትገልጭለት ምናልባት ከዶክተር ጋር ተመካክረው ሊፈትኑሽ ይሆናል። እሱስ ልክ ነሽ። በረጅሙ ተነፈስኩ። እና ምን አሰብሽ? ስራ አቆማለሁ፣ ስልኬን አጠፋበታለሁ። ሄሩ ፍቅር፣ አሁን ገና ድሮ የምናውቃት ሄሩን መሆንሽን አሳየሽን። ይልቅ እንደዚህ አይነት እቃቃ አቆሚሽ። እኔ እረዳሻለሁ፣ ግን ለህይወት አስፈላጊ የሆነው ክብር ነው። ያኔ ቢንን ስወደው ትዝ ይልሻል? ከፍቅሬ ይልቅ ክብሬ የበለጠ ሀብታም ሰው አገባው። የቤተሰቦችን እምነት አጠነከርኩ። አሁን ፈጣሪ ይመስገን ክብሬ ተጠብቆ ባሌን አፍቅሬው እየኖርኩ ነው። ፍቅር ከትዳር በኋላ ያልሽኝ አንቺ አይደለሽ? ሄሩዬ ዶክተርን አሁን ባትወጁ እንኳን ከተጋባችሁ በኋላ መውደድሽ የማይቀር ነው። ደሞ እሱ ብዙ ነገር ሆኖልሻል። ቢያንስ ቃልሽን በመጠበቅ አግዡ አለችኝ። ውስጤ ረጋ ጸጥ ሲል ተሰማኝ። ፍቅሬ በልቤ ሲፈነዳ ታወቀኝ። አእምሮዬ ልቤን ሲያሸንፈው ይታወቀኝ ጀመር። በረጅሙ ተንፍሼ አመሰግናለሁ አልኳት። ሰላማዊ እንቅልፍ ተኛው። ከአሚር ውስጤ አልችል እያለ ሸሸው። አዲስና ቀለል ያለ ስራም ጀምሬያለሁ። ኑሯችን ከእጅ ወደ አፍ እንደሚሆን ባቅም በቅርቡ ስለማገባ ተስፋ በውስጤ ሰንቄ ነበር። የኑሮ መክበድ ኢሙን ቢያስከፋትም ከአሚር መራቄ ደስተኛ አድርጓት ነበር። የፋፊ መቀጠል ስለማያስተማምን ወዲያውኑ የሰራችበትን ሰጠናት ወጣለች። አሁን የኑሮ ትንቅንቁ በመጀመሪያ ላይ ነው። አሚርን አውርቼዋለሁ። እሱ ጠበቃ ያወራልሻልና ደግሞ እሱ ያግዝሻል አታስቢ አለኝ። በንግግሩ ተደናግጬ የምን አሚር ማለቴ እሱ ስራውን ይስራ እኔ በቃለሁ አልኩት።
ሄሩዬ ችግር የለም busy ነው ብዬ አላስብም፣ ይረዳሻል፣ እንዲደውልልሽ ነግረዋለሁ አለኝ። የምከራከርበት ምክንያት ስለሌለኝ እሺ አልኩት።
ሰሞኑን ዶክተር የሄደበት ጉዳይ መስመር ሲይዝለት ነበር። ስለ ክሱ ሳወራው ማግስቱን ይህንን ያማከረኝ። ያው በራሱ እጅ እኛን ማቀራረቡ ከጉዳት እንደሚጥለው ባውቅም ዝም ብዬ ተስማማው። በቀጠሯችን መሰረት ከሱ መስሪያ ቤት ራቅ ካለው ቡና ቤት ተገናኘን። እንደ በፊት ፍልቅልቁን አሚር አላየሁትም ነበር። እርስ በርሳችን ወሬ እየተጠባበቅን እየተነቋቋርን እየሳቅን እንዳላሳለፍን ዛሬ ወሬ ከየት ይምጣ? ከዶክተር ጋር አውርቼ ነበር። ጠበቃ አናግሬልሻለሁ። እሺ እሺ አለኝ ጸጉሩን እየደባበሰ። ግን ለምንድን ነው የተገናኘ ነው? እኔ እንጃ እኔም አልገባኝም አለ እንዳቀረቀረ። በመጠኑ ፈገግ ብዬ ስልኬን ከጠረጴዛው ላይ እያነሳው እሺ በቃ ልሄድ፣ ስራ ትቼ ነው የመጣሁት። ቢያንስ የአብደላህ ነገር እስኪጨርስ ሽሽትሽን አቁሚ አለኝ። ንግግሩ ግልጽ ቢሆንልኝም አልገባኝም አልኩት። ሲጀመረም ገብቶሻል። ቡናችንን ጠጠን ቤት እንሄዳለን። እማዬ ስትጨቀጭቀኝ ነበር አለ ለማዘዝ እጁን ከፍ እያደረገ። በዝምታ ተመለከትኩት። ውስጥ ያለው ጦርነት በአእምሮ አሸናፊነት ቢገባደድም ልቤ ጦርነቱን ከአዲሱ መምራት የጀመረ ይመስላል። ልቋቋመው አልፈለግኩም። ራሱ እኮ ነው ወላሂ ራሱን የኛን የግንኙነት ገመድ የቋጠረው። በሱ አሳበብኩ። እሱ ምን ያውቃል ታዲያ እ ወንድሜ ነው አልሽው፣ ወንድምሽ እንደሆነ የሚያውቀው እኮ። ቃል ደግሞ ተሟገተችለት። እሺ ንገሪኝ፣ እኔ ቆይ ምን አይነት ሰው ነኝ? በጣም እየወደድኩት እኮ ነው። ለምንድን ነው ቆይ እንደዚህ በፍቅር የምሰቃየው? ያኔ እዛ ተማሪ ሳለን ያስቀየምኳቸው ወንዶች ግፍ ይሆን እንዴ?
የረዩም አለ እኮ አለች። አሚርን መውደዴ ስህተት ነው እንዴ አልኳት በጭንቀት። ምኑ ጋር ነው ስህተት? ሄሩዬ ልክ እኮ ነሽ። አሚርን አስበሽበት ዶክተርን ለመጉዳት ስትይ ነው እንዲያፈቀርሽው? አይደለም እኮ በቃ ሲጀምር ልብ ያሻውን ያፈቅራል፣ ያሻውን ይንቃል። እኔ እውነቱን ልንገርሽ፣ እኔ ያፈቀርሽውን ብታገቢ ደስ ይለኛል። ደግሞ እንደነገርሽኝ ደስ ትላላችሁ አላይደል ነቆራችሁና ከእናቱ ጋር የምታሳልፉት ጊዜ ግን ምን መሰለሽ፣ ህይወት አንዳንዴ ምርጫ አይደለችም፣ ትዕዛዝ ናት። በቃ ዶክተርን ለማግባት ትገደጃለሽ። ይኸውልሽ ሄሩ ፍቅር የዶክተርን መልካም መልካምነት ታውቂዋለሽ። ብታገቢው ደስ የሚል ህይወት አለ። ስለ አለቃሽ የምታውቂው ነገር ግን የለም። ለሱ ብለሽ ዶክተርን ብትተይው ያግባሽ ይጣልሽ ምንም አታውቂም። አሁን ገባሽ አለች። እኔ እንጃ አልኳት። ባይሆን እናቴ ጋር ልሄድ ነው፣ ስመለስ እናወራለን ብላ ተሰነባብተን ስልኩ ተዘጋ። የክሱ ነገር በቀጠሯችን የተሟላ የነበረ ቢሆንም ስጋት አልገባኝም ነበር። አብደላህ በእድሜው ትንሽ ስለሆነ እሱን ከማስመረጥ ይልቅ ያለንበት የኑሮ ደረጃ ነበር የሚታየው። እሱ የት ቢኖር ይመቸዋል? ይህ ጥያቄ ደግሞ positive መልስ የሚያገኘው ከኢምሩ ይልቅ በአሚር ገንዘብ ነበር። እናም ተሳካ። ያን ቀን ኢምሩ በጣም ቢያሳዝነኝም ምንም ልል አልፈለግኩም ነበር። ግን ትወጇዋለሽ አይደል አለኝ አሚሬ ጨርሰን ስንወጣ በመኪና እየሄድን ሳለ። እሱ የሚመለከት ጥያቄ አይደለም። ሲጀመር በጣም ትዋደዳላችሁ። እንደ ነገርሽኝ ከሆነ ጊዜ ይፈጃል እንጂ አይቀርም። አንቺም እሱም ለመጀመሪያ ጊዜ እርስ በርስ ተፈቃቅራችሁ የመጀመሪያ ፍቅር ደግሞ አይረሳም። ለምሳሌ እኔ አሁን አንቺን አልረሳሽም። የረሳነውን ርዕስ መጀመሩ ነው በሱ ቤት። እስኪ ዝም በል አልኩት ፊቴን ወደ መስታወት እያዞርኩ። ስቆ ዝም አለ። አውቃለሁ ማንም አይረዳኝም። ሁሉም ጥፋተኛ፣ ሞኝ፣ ጅል፣ ከስህተቴ የማልማር ደደብ አድርጎ ነው የሚስለኝ።
ከቁጥጥሬ ውጪ ለሚሆኑ የፍቅር ጉዳዮች ሰው እኔን ወቃሽ ያደርጋል። ቢያደርግም አልፈርድበትም። አንዳንዴ በእኛ ላይ ደርሶ እስካላየነው ድረስ የማይገባን ህመም አለ። ለምሳሌ አንድ ሴት ውለታ የዋለላት ሰው ሊያገባ ሲጠይቃት እሺ የማለት ግዴታ ነበረባት። እናም አለችው ይባል። ከዛ ሰው ወደደች እና የቱ ጋር ነው ጥፋቷ? አስበው የሆነ ነገር እስካልሆነ ለምን እሷ ሞኝ ትባላለች? ሲጀመር አሚርን በመውደዴ ምንም ጥፋተኝነት አይሰማኝም። ምክንያቱም ያዳምጠኛል፣ ፈገግ ያሰኘኛል፣ የደስታዬ ምንጭ ይሆናል። በወዶ ችግሩ ምንድን ነው? ጭንቀት አይገባችሁም ማናችሁም። ስቅስቅ ብዬ አለቀስኩ። ድጋሚ አፍቅሮ መጎዳትን የመሰለ ስቃይ የለም። እረዳሻለሁ እኮ እኔ። አትረጅኝም ቃል። በቃ እሺ ንገሪው። እሺ በቃ ንገሪውና እሺ ካለሽ አብራችሁ ሁኑ። ይህንን ነዋ የምትፈልጊው?
እንዲህ ስልሽ ነው የተረዳሁሽ የሚመስልሽ? ይኸው በቃ እንግዲህ ያሻሽን ሁኚ። ሳላስጨርሳት ስልኩን ዘጋሁት። እስከ መቼ አለቅሳለሁ? እየፈተነኝም ከሆነ እንግዲህ ይሁን ምን አገባኝ ብዬ ወደ እሱ መደወል ጀመርኩ። እሺ የተከበሩ አለኝ ስልኩን እንዳነሳው። እንዴት ነህ አልኩት ማደግ የጀመረውን የአመላካች ጣቴን ጥፍር እየበላው። መቼስ እሱ አሳስቦሽ አይደለም አይደል? የተፈጠረ ነገር አለ አለኝ። አረ ምንም የለም። በአብደላህ ጉዳይ አላመሰገንኩም አይደል? በመጠኑ ሳቀና ለምን ነገ ምሳ እየጋበዝሽኝ አታመሰግኝኝም? አለ ረጋ ብሎ። እሺ ደስ ይለኛል። የት ልጋብዝህ? እማዬ የምትሰራው አሳ እሱን አትጋብዥኝም? እኔና አንቺ መሀል የነበረ ወንድማዊና እህታዊ ፍቅር እኮ መንገዱ የጀመረው ለመጀመሪያ ጊዜ ያ አሳ ስጋብዝሽ ነበር። ማን ያውቃል፣ የባልና ሚስት ፍቅራችን ደግሞ በአንቺ አሳ ግብዣ ይጀመር ይሆናል። በቃ ነገ ደውልልሃለሁ ብዬ ዘጋሁት። የመጨረሻ ንግግሩ ግን አእምሮዬ ላይ ደጋግሞ ደጋግሞ አቃጨለ። ስልኬን አልጋ ላይ አስቀመጥኩት። በውስጤም ማን ያውቃል ምናልባት ልክ ነህ አልኩት። በንግግሬ መልሼ አፈርኩኝ። ሄራ ምን እየሰራሽ ነው? ቆይ ዶክተር አንዋር ባለውለታሽና ቤተሰቦች እኮ የእናንተን ሰርግ በመጠበቅ ላይ ናቸው። ቆይ አንቺ አእምሮሽ መስራት አቁሟል እንዴ? ራሴ ላይ ጮህኩኝ። ያ ረቢ አንተ ታውቃለህ፣ ከመረጥክልኝ ጋር አድርገኝ። ማንንም መጉዳት አልፈልግም። መጎዳት ደግሞ አስጠልቶኛል። ኢላሂ አንተው ጠብቀኝ። እኔ ግራ ገብቶኛል። ማግስቱን አሚሬን አሳ ለመጋበዝ ተዘጋጅቼ ከቤት ወጣሁ። የለበስኩት ቀለል ያለ ልብስ ነበር። ጥቁር stretch ቀሚስ ከሽሮ color gown ጋር ከጥቁር ሻርፕ ጋር ጥልፍልፍ ትንሽ ክፍት ጫማ ለብሻለሁ። እንዳማረብኝ እርግጠኛ ብሆንም ውስጤ ላይ ሰላም አልነበረም። ለምሳ ግብዣ እንዲህ ይለበሳል እንዴ? ራሴን ጠየቅኩ። ይሄ ያሳስባል እንዴ? ቆይ ለምንድን ነው የምጨነቀው? ራሴን እቆጣና መልሼ ሌላ ጥያቄ አነሳለሁ። ቆይ ይሄ ጫማ ስገዛውም ሆነ ለብሼው ስወጣ እንዳልወደድኩት አሁን ነው መሰል አስጠላኝ። ኦፍ አሁንስ በዛ። የራሱ ጉዳይ ነው ብዬ ሰፈራችንን የኮብል መንገድ እንደጨረስኩኝ አስፓልቱ ጋር ስደርስ መኪናው ቆሞ አገኘሁት። ክላክስ ሲያደርግልኝ ወደ እሱ መኪና መራው። መጣሽ ሲለኝ ኧረ አልመጣሁም እየሳኩበት ከኋላ ተቀመጥኩ። ቆይ የት ነው የምንሄደው ወይስ ሌላ ቀጠሮ አለብሽ አለኝ። እጁን ከጋቢና ወንበር አንደኛው አናት ላይ ሰቅሎ ወደ እኔ እየዞረ እንዴት እንደዛ አልክ? አይ በጣም ዘንጠሻል እኮ። ፈገግ አለና ወደፊት እየዞረ መኪናውን አንቀሳቀሰው። እኔም ከእሱ አፍ በሰማሁት ነገር ደስ ብሎኝ ውሏችንን በደስታ ጀመርኩት። ከግብዣው መልስ ከዶክተር ጋር እያወራን ነበር። አሁን ነገሩ ቀለለ ወይንስ አልኩት። አዎ በሚገባ መኪናው የወንድሜ ነበር፣ ግን ነፍስ ያጠፋው አደጋውን ያደረሰው የወንድሜ ጓደኛ ነበር። እናም እጅ ሰጥቷል። ቢሆንም የወንድሜም ጥፋት አለ እና እሱ ነገር እንዲስተካከል ታግዥኛለሽ አይደል? ቃሏ ምርር እያለች አዎ እባክህ ፍጠን አልኩት። ምን ነው አለኝ። ደነገጥኩ። መቼስ በአሚር ፍቅር እፍ ብዬ ሳልከዳህ ድረስ አልለው ነገር። እኔ እንጃ ማለት እኔም ላምና አልቻልኩም እኮ አይደል ዶክተርን እየዋሸኸኝ የሚመስለኝ አልኩት። እረዳሻለሁ ሄሮ፣ በደንብ ነው የምረዳሽ። ደግሞ እፈጥናለሁ። ወረቢ ስልሽ ማማ ራሱ ጨንቋታል። ምን አይነት ቆንጅዬ ብትሆን ነው ብላ እስክትተዋወቅሽ በጭንቀት ልትሞት ነው። እሷ ብቻ አይደለችም፣ ሁሉም ቤተሰቦቼ በጉጉት ማለቃቸው ነው። እኔም እስካውቃቸው ጨንቆኛል። ድምፄን ለማለስለስ ሞከርኩ። በይ በቃ ማታ እናወራለን ብሎኝ ተሰናብቶኝ ዘጋው። ራሴን እያያዝኩኝ ሄሩ በቃ ቁሚ፣ ፍቅር አጋጣሚ ነው። ፍቅር ውሸት ነው። ፍቅር ክህደት ነው። ፍቅር ህመም ነው። ትዳር ግን ህይወት ነው፣ እውነት ነው፣ ጉጉት ነው፣ ቃል ነው። አእምሮዬ ለማሸነፍ ትግሉን ጀመረ።
እማዬ ስልክሽ እየጠራ ነው አለ አብደላ እየተኮላተፈ። ስልኬን ይዞት ወደ እኔ ሮጠ። ኢሙ ማን ነው አስተያየት ስታይ? ኢምሩ ነው። ምን ሊሰራ ደወለ? ምንድን ነው አልኩት በፍጥነት አንስቼው በማጨናነቅ ድምጸት። ምንም ያው እንደ አዲስ ልጅ ልትል ነው።
ሄሩ ይህንን ያህል ጨክኜብሽ ነበር እንዴ? እሱን እኔ አልነግርህም። ሰው አልባ ነበር ያረከኝ። አንተ አእምሮዬን አሳጥተኸኛል። ማሰብ ማገናዘብ ባለብኝ ሰዓት ህፃን ነበር ያደረከኝ። ምን አለ ያንን ቀን መመለስ ብችል ኑሮ አሰብኩት።
ያኔ የልደቴ ቀን የኔና ያንቺን የፍቅር ታሪክ ያበላሸሽው ቀን፣ ያንን ያንቺን ህይወት ለማመሰቃቀል ምክንያት የሆነውና ደግሞ እኔ ደግሞ ለዚህ ከባድ ቀን ውስጥ መነሻ የሆነው ቀን መመለስ ብችል። ስለማይቻል ነገር ማውራት አቁም በቃ። እሺ፣ እኔ ግን ከመጠየቅ ወደ ኋላ አልልም፣ የማትፈልገውን መልስ ከመስጠት ወደ ኋላ አልልም ብዬ ስልኩን ዘጋሁት።
ለኢሙ ስለ ነገሩ ሳብራራላት ቆይቼ ከእሷ ምክር አይሉ ጭቅጭቅ ለመስማት መጠባበቅ ጀመርኩ። አብደላህ ያው ለእኔም ልጄ ነው አይደል አለች እኔን እያየች። እንደዛ ነገር እኮ አውቀዋለሁ። ልጅ መስጠት ሊያውም ስታረግዥ ለገፋሽ ጭራቅ አሳልፎ ማቀበል ህመሙን እኔ እረዳሻለሁ። ግን ያው ምን ያው ኢምሩ እንዳለሽ አንዳንዴ ትዳር የጭቅጭቅ የንትርክ የጦርነት መንደር ነው። ምክንያት ስትሰጩ ደግሞ ነገሩ ይከራል። ይኸውልሽ በቃ ብዙ ነገር መተው አለብሽ ለህይወትሽ ድምቀት ስትይ። አብደላህን መተው ነው ህይወቴን የሚያደምቀው? ለመረዳት ሞክሪ ሄሩ። አታስረጅኝ አልፈልግም ጮህኩኝ። በቃ አልፈልግም አታስረጅኝ። ትቻት ወደ መኝታ ክፍል የገባሁ። አወራሽ ወይስ እንዴት ነው ነገሩ? አለችኝ ቃል video call ስናወራ። አልነገርኩትም። ራሴን ለማሳመን እየሞከርኩ ነው ቃል፣ ልትረጅኝ ሞክሪ። እኔ እኮ እረዳሻለሁ ሄሩ ፍቅር። በተለይ ምርጫሽ ዶክተር ከሆነ መጥፎም ነገር ቢሆን እተባበርሻለሁ። የተሻለው ዶክተር እንደሆነ ሁለታችንም እናውቀዋለን። እኔ እንጃ አላውቅም። ራሴን ሳበረታ በደካማ ጎን ይገባል። አስተያየቱ፣ ንግግሩ እንደ ኢምሩ ነው። መጨረሻው እንደ ኢምሩ ቢሆንስ አለችኝ አይኗን አጣጥባ። ዝግንና አለኝ። እሁድ ቀን እና አሚር ጋር ነበርኩ። ከአሚር እናት ጋር ቁርስ ሰርተን በህብረት ከበላን ኋላ ስንጨዋወት ቆየን። በመሀል የአሚር እናት ጓደኞቿ መጥተው ወደ እንግዳ መቀበያው የአሚር እናት ወረደች። አሚር የፎቶ ደብተር ሰጡኝ። እየገለጥኩኝ ፎቶ ማየት ጀመርኩ። ማናት አልኩት መጀመሪያ ገጽ ላይ ያለችው ውቧን ሴት። እናቴ ናት በወጣትነቷ አለኝ ፈገግ ብዬ። በጣም ቆንጆ ነበረች ብዬ ቀጣዩን ገጽ ገለጥኩለት። ከብዙ ሰዎች ጋር የተነሳችው ነበር። ቀጣዩን ስገልጥ ደግሞ አንድ ግርማ ሞገስ ያለው ጎልማሳ ነበር። ማን ነው አልኩት ወደ እሷ አዙሬ። ባሏ ነው ሳኩበት። ምን ያስቅሻል? አባባልህ ነዋ። ባሏ ትለኛለህ እንዲህ አባቴ አትልም? ፈገግ ብሎ ዝም አለ። የወጣትነቱ ፎቶ የለም። ለብር ብላ በዚህ እድሜ ነው ያገባችው። እሷን ከማግባቱ በፊት ስላለው ህይወትም ሆነ ፎቶ አታውቅም አለኝ። ፊቱ ልክ ስላልነበረ ሌላ ጥያቄ መጠየቅ አስፈርቶኝ እየገለጥኩኝ የሰርግ፣ የመናፈሻ፣ የጫጉላ፣ የብራይዴ ዝግጅትና መሰል ፎቶ ሳይቆየው ይህስ አልኩት እየነተበ የተቀዳደደ ልብስ ወደ ለበሰ ፊቱ በችግር የተነሳ ጉስቁል ወዳለ ልጅ እየጠቆምኩት። እኔ ነኝ አለኝ። ደንግጬ አየሁት። ማለት እኔ ነኝ ስትል አልኩት በድንጋጤ። ይኸውልሽ እናቴንም አባቴንም አላቃቸው። ከመሬት አንስታ ነው ያሳደገች።
እስከ 7 ዓመቴ የጎዳና ሰው ነበርኩ። በልጅነቴ ሱሳም፣ ሌባ፣ በጣም የመጥፎ ስብዕና ባለቤት ነበርኩ። ግን እሷ የትኛውም የኔ ማንነት ሳይጎዳት ተቀበለችኝ። ባለቤቷ በእድሜ ርቃታልና ቶሎ ነበር ያጣችው። መውለድ ስለማይችል ልጅም ዘመድም አልተወላትምና ብቻዋን ከዛ ቤት ቀረች። እናም በሰዓቱ ብቸኝነት ጎድቷት ነበር። ብቻ ብዙ መጥፎ ህይወት ኖራለች። እኔም እሷ ቤት የገባሁት በአትክልተኝነት ተቀጥሬ ነበር። ለረጅም ጊዜ ደህና አደርሽ፣ ደህና ዋልሽ፣ ደህና መሸሽ እንጂ ከዛ ውጭ ተነጋግረን አናውቅም ነበር። በመሃል ትኩረቷን የሳብኩት ከባለቤቷ የተበረከተላትን ውድ ሀብል ስዘርፍ ተይዤ ነበር። እንደ ሌሎቹ ሌባ ብላ ለፖሊስ አልሰጠችኝም። ባጎረስኩ ብላ አልገፋችኝም። አወራችኝ፣ አወያየችኝ፣ አሳዘንኳትና አስጠጋችኝ። እናቴ ሆነች፣ አሳደገችኝ። እናቴ እንዳልሆነች ሳስብ በጣም ያመኛል። በቃ እሷ እናቴ እንደሆነች ነው ማሰብ የምፈልገው። እድለኛ እንደሆንኩ የሚሰማኝ የእሷ ልጅ እንደሆንኩኝ ራሴን ሳሳምነው ነው። ለዛ ነው በጣም የምወዳት። ሳታምጥ ሳትጮህ ግን ከማጠና ከጮኸ በላይ አሳድጋኛለች። እንባው ተንከባለለ። መመሰክረው ነገር ቢኖር አሚሬ ሲያለቅስ አይቼ እንደማላቅ ነበር። ይገርማል፣ ድንቅ ነው። እና የምን ማልቀስ ነው? በጣም እድለኛ እኮ ነህ። እሷን የመሰለ ሰው አለ አይደል? መሳቅ እኮ ነው ያለብህ አልኩት። ፈገግ ለማለት ሞከረ። ታውቃለህ አይደል ከብዙ ሰው ከመንከባከብ በአንድ ሰው መወሰን ደስታ እንደሚሰጥ። እኔ ለምሳሌ ብዙ ወዳጅ ነበረኝ።
እናቴ፣ ወንድሜ፣ እህቴ ረዩ፣ ኢምሩ፣ ኢክሩ፣ ቢኒ፣ ቃል፣ ሄኖክ፣ በቃ ብዙ። ግን አሁን አንዳቸውም የሉም። ሁሉም በአንድ ምክንያት ተውኝ። ታውቃለህ፣ ወዳጅ ባበዛህ ቁጥር ህመምና ስብራትም ይጨምራል። አንድ ወዳጅ ሊያውም እንደ እናት ጭንቅና ደስታ ሳትሰለች የምታካፍል ሰው ሲኖርህ ደስ ይላል። ልክ ብለሻል። ግን ወዳጆቼ ሶስት ናቸው። አንቺ፣ እናቴና የዓለማቱ ጌታ። ፈገግ ሲልልኝ እኔም ከልብ የመነጨ ፈገግታ ቸርኩት። ቀናቶች እየተከታተሉ ሳምንትን በመፍጠር ላይ ናቸው። እኔም ለመራቅ ካሰብኩት አሚር ጋር የበለጠ በመቀራረብ ላይ ነኝ። ጭንቅላቴ በብዙ ጭንቀቶች ተወጥሯል። ዶክተር በሰበብ አስባቡ ሰርጉን ሲያረዝመው ኸይር አይደለም ስል ማሰብ ጀመርኩኝ። ዶክተር እየዋሸኝ ነው የሚል ሀሳብም አእምሮዬን ያወከው ጀምሯል። የሆነው ሆኖ ከአሚሬ ጋር ያለን ቅርርብ ሲያየል ደግሞ መውደዴ እንደ ጸጋ ተቀበልኩት። ውስጤ ላይ ጸጸት የሚባለው ስሜት ተናደ። ዛሬ እንደውም ባለን ቀጠሮ ላይ ልነግረው አስቤያለሁ። አልገባኝም፣ ምንን አስመልክቶ ነው ምሳ የምትጋብዥኝ አለኝ። ምሳ ጋብዤው ስለ ብዙ ነገር አውርተን ተሳስቀን ቆይተን በመሀል አእምሮ ላይ የመጣለትን ጠየቀ። ያው ከምን እንደምጀምር አላቅም። ፍላጎቴን ለመግለጽ እንዳንተ ጀግና አይደለሁም አልኩት አቀርቅሬ ሹካውን ሳህኑ ላይ ያንከባለልኩ። ዝም ሲለኝ ቀና ብዬ አየሁት። በግራ መጋባት ሲመለከተኝ ቆይቶ እንዳወራለት ፈገግ አለ። እኔ አንተን በጣም እወድሃለሁ። ማለቴ ያው አንተ እንደምትወደኝ እንደምትፈልገኝ አይነት ማለት ነው ስለው ከምርሽ ነው? ማለቴ በዚህ ነገር የምትቀልጅ አይነት ሰው አይደለሽም። ግን እንዴት ልመንሽ አለ። እሱማ እኔም በራሴ ላምን አልቻልኩም። ግን ከጠየቀኝ በፊት ነው እኔ ለአንተ ፍላጎት የነበረኝ። ግን አንዳንዴ መሆን ከምፈልገው ነገር በላይ መሆን ላለበት ነገር እጅ እንሰጣለን። ሲቆይ ግን ሰለችኝ። ከሚወዱት ሰው መሸሽ፣ ለማይፈልጉት ሰው መታገል አደከመኝ። በምርጫዬ ልክ ላልሆን እችላለሁ፣ ግን በቃ ሀቁ ይህ ነው። ሄሩ ቁም ነገረኛ የምሆንበት ነገር ቢኖር ይህ ነው። በምርጫሽ እንደተሳሳሽ ታስብ ይሆናል፣ ግን ልክ መሆንሽን አሳይሻለሁ። አንድ ሳምንት ብቻ፣ ከዛ በላይ አንቆይም። ተዘጋጂ ለሰርጉ አለኝ። ቆይ ዶክተርስ? በጣም ነው የጨነቀኝ እሱ ጉዳይ አልኩት ጣቴን አቆላለፌ። ይገባኛል ጭንቀትሽ፣ ምንም ቢሆን ጓደኛዬ ነው። ለእኔም ግን በቃ ከእውነታው መውጣት አልችልም።
ምሽት ላይ ከዶክተር ጋር አውርተን ከነገ ወዲያ እንደሚመጣ ነግሮኝ አእምሮዬ መስራት አቆመ። ነገራቶች ተደበላለቁብኝ። አሚሬ ጋር ደውዬ ትቼዋለሁ፣ ቀን ያልኩህን ነገር እርሳው ማለት አልችል ነገር በቃ ነገር አለሙ ዞረብኝ። ቃል ደግሞ ስልኳን አላነሳለችኝ። ከማን ጋር ማውራት እንዳለብኝ ሁሉ አላቅም። ይገርማል። እና ምን ማድረግ አሰብሽ? ውይ ምን ለማድረግ አስባለሁ? አእምሮዬ መስራት አቁሟል እኮ። እኔ አሚር ተብዬ አላማረኝም። እየተጠቀመብኝ ነው የሚመስለኝ። ግንባሬን በመዳፌ መታ መታ አረኩት። እንደዛም ሆኖ ትወጂዋለሽ እና ፍቅር እውር አይደል? ኦፍ እስኪ በእናትሽ የሆነ ነገር በይኝ ሳላብድ በፊት። ስልኬን አስተካክዬ ከፊት ያስቀመጥኩት። ምን እልሻለሁ፣ በጣም ተራርቀናል። ቢያንስ ከማውራትሽ በፊት ልትነግሪኝ ይገባ ነበር። ለውዝ እየቆረጠመች ነበር። በቃ ይሁና፣ ስለሰማሽኝ አመሰግናለሁ። መፍትሄ በማፋለጉ ቃል አለች። በይ ቻው ቻው። ሳጨርሰው ዘጋሁት። ስንጎራደድ ራሷ ቃል ደወለችልኝ። ወዲያውኑ ስለ ነገሩ አብራርቼ ነገርኳት። ከኢክሩ ጋር አውርቼ ትንሽ ቀለል አለኝ እንጂ ላብድ ነበር ወረቢ አልኳት። በስተመጨረሻ ጉድ እኮ ነው፣ ለምን ከእሷ ጋር አወራሽ? አሁን እሱን ተጠቅማ ህይወትሽን ነው የምታመሰቃቅለው። ከዛ በቀላሉ ልጅሽን ለመውሰድ ዘዴ ይሆናታል እኮ አለች ቃል ተበሳጭታ። አታጋብጂ፣ ጓደኛዬ ናት። በዛ ላይ ደግሞ ይሄ ወሬ ለምንም አይጠቅማትም። አብደሻል አንቺ፣ አንቺም አብደሻል። አዎ ብላ ዘጋችሁ። እኔም ስልኬን አጥፍቼ ወደ አልጋ ያመራው። ላይወስደኝ ስገላበጥ ማደሬ ነው። ከሱብሄ ሰላት በኋላ ዱዓ ሳደርግበት ከነበረው መስገጃዬ ላይ ሸለብ አድርጎኝ የኢሙ ጩኸት ቀሰቀሰኝ። ተነሽ ነግቷል፣ የማወራሽ ነገር አለ እያመነጫጨቀች ቀሰቀሰች። ምን ሆነሽ ነው ደግሞ? የማን ስልክ ነው? ስልኬን ወደ እኔ አቅርባ ቁጥር አሳየች። በምን አውቃለሁ? በደንብ ይው ጮኸችብኝ። ማቀው መሰለኝ አዲስ አልሆነብኝም። መጨረሻው 83 የማን ነበር? ኢክሩ። አዎ ኢክሩ። ሆ ታዲያ ለዚህ ነው
ከተቀመጥኩበት ተነስቼ መስገጃውን ማጣጠፍ ጀመርኩ። ደውላ ነበር። ስለ ሁሉም ነገር ነገረችኝ። ሳስጠነቅቅሽ ስለነበሩ ነገሮች ሁሉ እውነት መሆኑን አወራችኝ። እንባዋ ተንከባለለ። ምንድነው እሱ አልኳት ደንግጬ። አሚርን አፈቀርሸዋ? ትከሻዬን በመዳፏ ገፈተረችኝ። ውሸት ነው፣ እኔ እኮ ላገባ ነው አልኳት እየተንተባተብኩ። ሄሩ ፍቅር መዋሸቱን ትተሽ ንገሪኝ፣ አፍቅረሸዋል አይደል? እንባዋ ሲዘረገፍ የ70 ዓመት ባሏን ያፈቀሩባት ነው የምትመስለው። አዎ በቃ። ወይኔ በጀሊሉ። ስልኳን ወደ አልጋው በቀስታ ወርውራ ወደ በሩ ሄደች። ደሞ አፏን ሞልታ አዎ ትለኛለች። ወደ እኔ በቁጣ አየች። ምን አይነት ቅሌት ነው በኢላሂ! ኡፍ ህልም አድርገህ ገላግለኝ። በሩን በርግዳ በከፈተችበት ኃይል ጠርቅማ ወጣች። ስልኬ ሲጠራ ወደ ስልኬ ዞርኩኝ። ዶክተር ነበር የመጨ ደወለው። ምናልባት ኢሙ ስለ ጉዳዩ ነግራው ይሆናል በሚል ፍራቻ ሳላስበው በሀሳብ እየተወጠርኩኝ ቆየው። በኢክሩ በጣም ተበሳጨው። ስህተቴን ለማረም መንገድ መፈለግ እንዳለብኝ ባቅም በቃ ሁሉም ነገር ተዘበራረቀብኝ። ከሰው ጋር ማውራት ችግር መተንፈስ ያቀልልኝ እንዳልነበር ሰው ከሚባለው ፍጥረት ጋር ጦርነት ገጠምኩ። የብቸኝነት ጥቅሙ ተገለጠልኝ። የገዛ የቅርብ ጓደኛዬን ቃልን ራሱ አምኜ ማውራት ሁሉ ቀፈፈኝ። ዛሬ ዶክተር ይመጣል። ልንቀበለው የሄድነው እኔ፣ አሚሬ እና ኢሙ ነበርን። ከኢሙ ጋር ከዛን ቀን ጀምሮ ተነጋግረን አናቅም። ቃልና ኢክሩንም ዘግቻቸዋለሁ። እና ዶክተር ለሚስትነት ያጫት ሴት ለጓደኛው ለመዳር ነው የሚመጣው ነው የምትሉን? አለች ኢሙ በፌዝ። ሁለታችንም ዞር ብለን አየናት። አሚሬ ወደ መንዳቱ ሲመለስ ስሚ ንግግርሽን አሳምሪ አልኳት። እናንተም ተግባራችሁን አሳምሩ። ምትወጁ ከሆነ ግልጹን ንገሪኝ እተውልሻለሁ አልኳት በብስጭት። ገልመጥ አደረገችኝ። ዶክተር እኛ ጋር ነበር ያረፈው። ለሳምንት ያህል ከምችለው በላይ እያስመሰልኩኝ ጠብር ግፍ እያልኩኝ ላስተናግደው፣ ኢሙም ከምር የተቀየርኩ መስሏት ከእኔ ጋር ሰላም መሆን ስትጀምር ነበር ቀኑን የገፋ ነው። ከኢምሬ ጋር አልፎ አልፎ እንገናኛለን። ከበፊቱ እጅግ ስለተራራቅን ለመነፋፈቅ ምክንያት ሆኖናል። ዛሬም እንደ ወትሮ በጠዋት ዶክተር ፍራሽ ላይ ተቀምጦ ቲቪ እያየ ነው። እኔም ቁርስ በማሰናዳት ላይ ነኝ። ኢሙ ደግሞ ከአብደላህ ጋር ዳቦ ለመግዛት ወጣ ብላለች። ማታ የውጭ ስልክ ሳወራ ነበር አለኝ። የፈላውን ሻይ በፔርሙዙ አድርጌ ሳሎን ስገባ በፈገግታ ወደ እኔ እያየ አረ ቤተሰቦቹ ደወሉ እንዴ አልኩት አይኔን ከሱ ነቅዬ። አዎ ነገ ይመጣሉ። በጣም ደስ የሚል ዜና ነው አይደል? ሰርጋችን በዚህ ሳምንት ይሆናል። ሰርቪሱን እያስተካከለ ብርጭቆዎቹን በአፋቸው ከተገላበጠ ወደ ትክክለኛው ቦታ እያስተካከላቸው። ግን እኮ ግን ምን? አይ ማለቴ ደስ ይላል በጣም። ቆይ እየጣርኩት ተቃጠለ መሰለኝ መጣው ብዬ ወደ kitchen ገባው። ታፍኖ እንደቆየ ሰው ትንፍስ አልኩኝ። ውስጤ ሲያለቅስ ይታወቀኛል። ለአሚር ደውዬ ነገርኩት። ኦፍ ሄሩ ደግሞ ለምን ግልጹን አትነግሪውም? ቆይ ምንድነው ከዚህ በላይ ድብቅብቆሽ? ቆጣ ባለ ድምፅ ተናገረኝ። አሚሬ አቅሙን ከየት ላምጣ? በቤተሰቦቹ ፊት ነው እንዴ ታዲያ አቅሙን የሚመጣልሽ? እንደሱም አላድርጉም። ወይስ ከእሱ ጋር መጋባቱን አምነሽ ተቀበልሽ? ኦ አሚሬ ደግሞ እንዴት እንደዛ ይሆናል? በቃ እንደዛ ከሆነማ አድርጊዋ።
ለምን ትሸሻለሽ? የግዴታ በፍጥነት ማድረግ አለብሽ። ከቤተሰቦቹ መምጣት አስቀድሞ ሊነገረው ይገባል። በልቻው ኢሙ መጣች። ዘግቼው እየተቻኮልኩ ምግቡን ይዤ ወደ ሳሎን ገባሁ። ምን ብዬ እንደምነግረው ባላቅም ተረጋግቼ ለመንገር እንዲመች ምሳ ጋበዝኩት። ስለ ብዙ ነገር አውርተን ወደ ዋና ጉዳያችን ገባሁ። ለምነግርህ ነገር ትዕግስት እንደማይኖርህ አውቃለሁ፣ ግን አስጨርሰኝሽ። በተማጽኖ አየሁት። ሽካውን እያስቀመጠ እንድቀጥል ምልክት ሰጠኝ። ይኸውልህ አንተ በጣም ጥሩ ሰው ነህ። በህይወቴ እጅግ የምተማመንብህ፣ ወንዶች ተመሳሳይ ናቸው እንዳልል ምክንያት የሆንከኝ፣ ልክ እንደ ወንድሜ ሀሱ የምወድህ፣ የመፈለግ ስሜት እንዲሰማኝ ያደረግ፣ ብቸኛው ያልተውከኝ፣ ከተኛውበት ያነሳኸኝ፣ ከወደቅኩበትም ጭምር። ታውቃለህ አንዳንዴ ህይወት መጥፎ ናት፣ በተለይ ለሴት። የሴቶች ጥፋት ምን እንደሆነ ታውቃለህ? የሚወዳቸውን የሚያስብላቸውን ይንቃሉ፣ የሚንቃቸውን ደግሞ ያፈቅራሉ። ትንሽ ትንፋሽ ወሰድኩ። አፈቀርኩ ልትኝ አይደለም መቼስ አለ። ግን እኮ አስጨርሰኝ ብያለሁ።
እሺ ቀጥይ። በእርግጥ አፈቀርኩ ልልህ ነው። አደራ ካልከኝ ሰው ካስጠነቀከኝ ከአሚር ጋር ሊያውም የማልቆጣጠረው ከባድ ፍቅር የከዳው ይመስልሃል። በጣም ነው የምወደው የማከብር፣ ግን በቃ ፍላጎቴ ወንድማዊነት ሆኖ ተሰቃየው። እኔ ጣፋንታዬን አምኜ ልቀበል ሞከርኩ፣ ግን አሜሪ እንደሚወደኝ ሳቅ ተስፋ ሰጠኝ። አላቅም ትናደድብኛለህ፣ ግን ምን ላድርግ? ምን ማድረግ ነበረብኝ? አይኔ ላይ እንባ ተጠራቀመ። እኔ ቀልድ ህልም ነው እየመሰለኝ ያለው አለኝ ግርምት የተቀላቀለበት የድካም ሳቅ እየሳቀ። ቆይ መርዶ ለመንገር ነው የጋበዝሽኝ? ቤተሰቦቼ እኮ ሊድሩኝ እየመጡ ነው። ቀልድ ነው እንዲያሹ? ከአይኔ እምባ ተንከባለለ። በእናት ዶክተር፣ ሌላ አማራጭ ካለ ሌላ ሰው አግባ። እኔም የማፈቅረውን እንዳገባ ፍቀድልኝ። እናም ከልቤ ይቅር በለኝ። ፊቱ ደም ለበሰ። ከእምባዬ እውነታውን ሲረዳ ከተቀመጠበት ተነስቶ መልሶ ተቀመጠ። ሄሩ ድጋሚ አስቢበት። 10 ሰዓት ድጋሚ እዚህ ቦታ ጠብቅሻለሁ። እናም መልስሽ አሁን ካለሽ አቋም ጋር ተመሳሳይ ከሆነ አትምጪ በፍጹም። ግን መቼም ይቅር አልልሽም ብሎ ተነስቶ ሄደ። እቤት ስገባ ኢሞ አልነበረችም። ምናልባት class ትሆናለች ብዬ ስላሰብኩኝ አልደወልኩላትም ነበር። ሳሎን ውስጥ እንደተጋደምኩኝ ሰዓቱ ደርሶ መጣች። መጣሽ አልኳት አይኔን እያሻሸው። የሚንጠለጠል ቦርሷን ፍራሽ ላይ ትታ ወደ kitchen እየገባች ባክሽ ርቦኛል። የአብደላ ተብዬ ልጅሽም ምግቡ አቧራና ጨዋታ ሆኗል። እንደው ምን እንደሚሻለኝ የሆነ ነገር ላወራሽ ነበር። ምንድን ነው እሱ? Kitchen ሁና ነበር የመለሰችልኝ። ከዶክተር ጋር አውርተን እውነቱን ነግሬዋለሁ። የምን እውነት? ፈጥና መጣች። የቱን እውነት ነው የምትይኝ? አሚርን እንደምወደውና በጣም እንደተናደደብኝ ለ10 ሰዓት ደግሞ ቀጥሮኛል። አቋሜ ተመሳሳይ ከሆነና እሱም ማግባት እንደማልፈልግ የምነግረው ከሆነ አትምጪ ብሎኛል። አሁን 9 ሰዓት ሆኗል። 1 ሰዓት ነው ያለኝ። መቼስ አቋሜ ከዛ ንቀት አምጪ ባራም ቁም ነገር አልባ አሚር ጋር ከእሱ ጋር እሆናለሁ አትይኝም አይደል? ጎኔ ቁጭ አለች። እኔ ባገባው እንኳን መጥፎ ሚስት ልሆን እችላለሁ። ከትዳር በኋላ ስላለው ነገር አስባለሁ። እናማ ባልሄድ ጥሩ አይመስልሽም? አይ ጥሩ ነው ጥሩ ነው። ቢገባሽ ከወደቅሽበት ገደል ነበር ስቦ ያወጣሽ። ግን አይገባሽም። የት ነው ያለው? ባለፈው የጋበዘን ቦታ ከማለቴ ብድግ አለችና እሱም እንዳንቺ የሚያፈቅረው ብቻ ማግባት የሚፈልግ አይነት ወንድ ከሆነ ምንም ማድረግ አልችልም። ግን የእህቴን ስህተት ለማረም እንዲያገባኝ እጠይቀዋለሁ። እና ደግሞ የማፈቅረው ሰው ነበር፣ ግን ምንም ማድረግ አልችልም። ዶክተር ላይ ብዙ ውለታ አለብን ብላኝ ወደ መኝታ ክፍል ለመዘጋጀት አመራች። ቢሆንላትና ቢጋቡ ደስ ይለኛል። እናም ሳምንታት ፈጥነው ሄደው እህቴን ለመዳር በቃው። እነ ረዩ፣ ከሪማ፣ ቃል፣ ሱሄ እንዲሁም አብሮ አደጎቼ አብዛኞቻችን ተገናኝተን ነበር። ዶክተር ከኔ ጋር በአይን ከመገጣጠም ውጪ ምንም ንግግር አልነበረንም ነበር እና ይቅርታ ለመጠየቅ ምንም እድሉን አላገኘውም ነበር። የዶክተር ቤተሰቦች እሷን ለመውደዳቸው ግን እርግጠኛ ነኝ። እናም ከሰርጉ ጣጣ በኋላ መጀመሪያ ቤተሰቦቹ ከዛ ደግሞ እሱና እሷ በረራ አድርገው ሙሉ ለሙሉ በሚባል ሁኔታ ከእነሱ ጋር ተዘጋጋል። ከኢሙ ጋር የሄደች ሰሞን በሳምንቱ ሁለቴ እናወራ ነበር። ያ የቆየው ግን ለ3 ሳምንታት ብቻ ነበር። ከና አካቴው ዝም አለችኝ። ደስተኛ እንደሆነች ለመገመት አይከብደኝም። በየሆቴሉ መዝናኛ ቦታ ከእሱና ቤተሰቦቹ ጋር ሲዝናኑ IG ላይ የምትለጥፋቸው ፎቶዎች ማስረጃ ናቸው። አሁን የህይወት ስቃይና ህመም እየጀመረ ነው። እየጀመረ ሳይሆን እየጨረሰ። ምክንያቱም እኔ ብዙ ታምሜያለሁ፣ አዝኛለሁ፣ ቆስያለሁ፣ ተሰባብሬያለሁ። ሲመስለኝ ይህ መጀመሪያ አይደለም መጨረሻ እንጂ። አንዳንዴ ህይወት ብዙ መልካም ነገሮችን ተቀበሉኝ ብላ ትለምነናለች። ጊዜያዊ ማባበያና ፈገግታ ደግሞ ይሸነግለንና ህይወት እንኩ የምትለንን ደስታ ረግጠን የውሸት ፈገግታና ማባበያ ውስጥ እንሰምጣለን። ልክ ህይወት ፊቷን ስታዞርብን የተከተልነው ዓለምም ፊቱን ያዞራል። እሺ በቃ በአጭሩ ንገረኝ እያልከኝ ያለኸውን ረጅም ወሬ ትተህ በአጭሩ የምትፈልገውን ንገረኝ። እንባዬ ተንከባለለ። ሂሩ በቃ ማቆም አለብን እኮ። ለምን? ላገባሽ እንደምፈልግ ለእናቴ ስነግራት በጣም ነበር ያዘነችው። ልጅ ያለው ሰው እንዴት ታገባለህ? እኔ ያሳደግኩ ለዚህ ነው ወይ? ብቻ ብዙ አለችኝ።
እኔ እኮ ለአንተ ስል ዶክተርን ተውኩት እና ለአንቺ ስል እናቴን ልተዋት እንዴ? ሳቀብኝ። ግን ከሳቁ ውስጥ ጥልቅ ሐዘን አለ። አንተ እናት በምታስፈልግ ልክ ነው እኔም ዶክተር ያስፈልገኝ የነበረው። ደግሞ ልጅ እንጂ ባል የለኝም። እናቴ የዚህን ያህል መጥፎ ሰው አድርጌ አልጠብቃትም ነበር። ሄሩ ትወድሻለች እኮ ወረቢ ከምልሽ በላይ ትሳሳልሻለች፣ ታዝንልሻለች። እኔም እንደ እኔው ነው የምታይሽ፣ እንደ ልጁ አድርጋ ነው የምትቆጥርሽ። ሆኖም እሷ የምትፈልገው ለእኔ ያቀደችልኝ ሌላ ሰው አለ። ገባኝ፣ በቃ ገብቶኛል። በቃ የመጨረሻ ንግግራችን ያኔ ነበር። አንድ ቤት ውስጥ ከአብደላህ ጋር ኑሮን መታገል ጀመርኩ። ረስቼው የነበረውን የድህነት ክፋት ድጋሚ እኖረው ጀመር። አብደላህ ቁርስ አቅርቢልኝ ሲለኝ የለም የምልበት ኃይሉ ጉሮሬን አነቀው። ምኑን ከምኑ እንደማደርገው ግራ ገባኝ። ልጁ ሕፃን ስለሆነ ማገናዘብ ስለማይችል ፍርድ ቤቱ የእናትና አባት ያሉበትን የኑሮ ደረጃ በመመልከት ልጁ የአባቱ ቤት መሆን እንዳለበት ወስኗል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ፣ ይግባኝ ማቅረብ ይቻላል። የዳኛው ንግግር አሁንም ከጆሮ ያቃጭላል። ዓይን እያየህ ልጄን ሊወስዱት ነው። አሁንም ድረስ ከዓይን አይጠፋም። እንደ ፊልም ሁሉም ነገር እይታዬ ስር ብልጭ እያለ ያሰቃየኛል። ከአራት ማዕዘን ግድግዳ ውስጥ ብቻዬን ለመቃጠሌ ምክንያት የሆነው የጅል ሕይወቴ እየታወሰ ያሰቃየኛል። ድጋሚ ሄሮ መሆን እንደማልችል ሳስብ ደግሞ አእምሮዬ አምኖ ተቀብሎታል። በዚህ ቅጽበት ስልኬ ጠራ። የደዋዩን ቁጥር ተንጠራርቼ ሳይ የደወለችው ይክሩ ነበረች። ለሕይወት የመመሰቃቀል እሷን መነሻ አድርጌ ስለማስባት ስልኩን አላነሳሁትም ነበር። ሐዘን እኔ ላይ ቤት ከሰራ ሰነባበተ። ድብርት፣ ጭንቀትና ጸጸት ውስጤን አተራመሱት። ከህይወት ጋር ትንቅንቅ ገጥሜ ውድቀት እያስለቀሰኝ ያለፈው ታሪኬ እያሳመመኝ ሳለሁ በአንድ ወቅት ከኢምሮ ጋር ለመጀመሪያ ጊዜ ስንሰነባበት ከግቢ ወደ ቤት ልመለስ ስል የጎዳናዋ ጓደኛዬ እዩ የሰጠችኝ ደብዳቤ ትዝ አለኝ። ከሻንጣዬ ውስጥ ሳተራምሰው አገኘሁትና ማንበብ ጀመርኩ። ሄሩ ፍቅር ህይወት አጋጣሚ ናት። በእያንዳንዷ ክስተት ስህተትና ልክነት አለ። ሰው እስከሆንሽ ታፈቅሪያለሽ፣ ታጫለሽ፣ ትሰቃያለሽ፣ ትሰበሪያለሽ፣ እንዲሁም ትደክሚያለሽ፣ ትሳሳቻለሽ። አፍቅሮ በማጣት ውስጥ መስዋዕትነት አለ። የምታፈቅሩን ላለማጣት የምትከፊው መስዋዕትነት ግን የከፈልሽው መስዋዕትነት ይባስኑ ስህተት ይሆንና የሁሉንም እድል ማጫ ሰበብ ሆኖ ታገኘዋለሽ። ኢምሮ እንደምትወጂው አውቃለሁ፣ እናውቃለን። እሱን ላለማጣት ከእሱ ጋር ይባስኑ ለመዋደድ ስትይ ሃይማኖትሽ የማይፈቅደውን ነገር ሰራሽ። ሆኖም እሱ ራሱ ኢምሮን ብቻ ሳይሆን ብዙ ነገርን አሳጣሽ። ግን ሄሩዬ ምን መሰለሽ፣ ይሄ ህይወት ነው፣ በብዙ ስብራቶች የተሞላች። ይቺ ዓለም ግን ለስብራቶቿ ለሚያለቅሱት ቦታ የላትም። ለወንድ አታልቅሺ፣ በወንድ የተነሳ አንቺነትሽን እንዳታጪ፣ ለከዳሽ ለተውሽ ስትይ መቼም እንዳትወድቂ፣ ሴትነትሽን ችሎታሽን አሳያቸው። ሄሩ ምን አይነት ጠንካራ እንደሆንሽ አስተምሪያቸው። ጎዳናት እንዴ ብለው እስኪጠራጠሩ ድረስ አስደምሚያቸው። መቼም ደካማ እንዳትሆኚ። የሴት ደካማ ከጸጸትና ከለቅሶ ውጭ አታውቅም። በጎዶሽ ልክ ጠንክሪ። ከእዩ ነበር የሚለው ደብዳቤው። ደብዳቤውን አጣጥፌ ፈገግ አልኩኝ። ምናልባት የጣልኳትን ሄሩ አሁን አድሳት ይሆናል። ማግስቱኑ ለረዩ ደወልኩለት። አዲስ አበባ እንደምመጣ ነገርኩት። በደስታ ሀሳቤን ተቀበለኝ። በቃሌ መሰረት ትዝታዬን እዛ ጥዬ እቃዬን ሰብስቤ አዲስ አበባ ሄድኩኝ። ጉዳዬንም ለረዩ ሳማክረው በጸጥታ ሁሉንም ካዳመጠኝ ኋላ ከዛሬ ስንት ዓመት በፊት ወግ ስንወጣ የነገረኝ ነገር እሱን ራሱ ደገመልኝ። ብልጥ ከሰው ይማራል፣ ሞኝ በራሱ እስካልደረሰበት አይማርም። የሞኝ ሞኝ ደግሞ ደርሶበትም አይማርም።
እኔ እንድትወቅሰኝ አይደለም የምነግርህ፣ እንድትረዳኝ ነው። ከማንም እርዳታ ባልጠይቅ ደስ ይለኛል፣ ግን ሰው ነኝ፣ ብቻዬን ማድረግ የምችለው ነገር የለም። ሰው ለመሆኔ እዚህ ለመድረሴ ትክክለኛዋ ምክንያት አንቺ ነሽ። ከጎንሽ ነኝ፣ አይዞሽ አለኝ። እናም ስራ እንዳገኝ ረዳኝ። በአጭር ጊዜ ራሴን ማቋቋም ቻልኩ። ከወደኩበት ተነሳው፣ ካሸለብኩበት ነቃው። አቧራዬን አራግፌ የድሮዋን ጠንካራዋን ሄራ ለመመለስ ሳልሰሰት ሌት ተቀን ሰራው።
በመሀል ብዙ ደስ የሚሉ ነገሮች ተፈጥረው ነበር። ወንድሜ ሀሱ ከእስር ተፈታ። ዶክተር ድንገተኛ መልእክት ላከልኝ። ከበፊቱ በበለጠ ማውራት ጀመርን። ኢሙ በሀሱ ሰበብ አውርተን እህትነታችን መመለስ ቻለን። የኔና የረዩ መደጋገፍ የብረት ያህል ጠነከረ። ከኢምሩ ጋርም በልጄ case መነጋገር ጀመርን። እየመጣው እንዳገኘው ልጄንም ፈቀደልኝ። ብቻ ብዙ መጥፎ ክስተቶችም ነበሩ። የአሜሪ አሳዳጊ እናቱ ሞተች። በሞቷ እጅግ ማዘኔን ለረጅም ሰዓት ተደዋውለን ስናወራ ገለጽኩለት። እንዳገባው ከሚችለው በላይ ተማጸነኝ። አልችልም ይቅርታ ብዬ በአቋሜ ጸናው። እሁድ ቀን ጧት መኪናዬን የኢምሩ ቤት ግቢ ጋር አቁሜ ለአብደላህ ቃል የገባውለትን መጽሐፍና ሌሎች ስጦታዎችን ይዤ ወርጄ የጥሪ ደውሉን ተጫንኩት። እንደ ሁልጊዜው የአብደላህ ሞግዚት ሃናን በሩን ከፈተችልኝ። የእረፍት ቀን ስለነበረ ኢምሩ ቤት ነበር። በረንዳ ላይ ተቀምጦ ጋዜጣ እያነበበ ሳለ እኔም ስገባ እሱም ቀና ሲል ተገጣጠምን። አይኔን ሰብሬ ወደ ዋና መግቢያው አመራሁና እንደ ሽማግሌ ጋዜጣ እያነበብክ ነው? ረጅም ሳቁን ለቀቀውና ግቢ ገና ቁርስ እየበላ ነው ኢክሩም አለች አለኝ። እቃዎቹን እንዳያስኩኝ ወደ ውስጥ ዘለኩ። ከአብደላህ ጋር ስንሳሳቅ፣ ስንተቃቀፍ፣ ስንጨዋወት ቆይተን መሄጃዬ ሲደርስ በቃ ልነሳ ብዬ የአብደላህን ጉንጭ ሳምኩት። አትሂጂ አይነት ተለማመጠኝ። አሰብኩት ይሄ ነገር ዘውታሪ ቢሆን በቃ ለምን አብራችሁ አትሆኑም? በእርግጥ ልጁ በሐራም ስለተወለደ አባት የለውም፣ ግን በቃ ጥምረታችሁ ነገሩን ያሳምረዋል። ኢክሩ ነበር ያለችው። ኢምሩና እኔ በመተፋፈር ተያይተን አብደላህን አላቀቄ ከቤት ወጣሁ። ማግስቱኑ ቁርስ ከወንድሜ ሀሱ ጋር እየበላ ልድርሽ ነው ተዘጋጂ፣ ምን ታስቢያለሽ አለኝ። እስኪ አትቀልድ፣ ይልቅ ከኢሙ ጋር አውርተን ነበር። አንተ ራስህ መች ነው የምታገባው? ከአንቺ ሰርግ በኋላ። እባክህ ከዚህ በኋላ ተስፋ የለኝም። ወርቅ እኮ ጭቃ ውስጥ ወደቀ ተብሎ አይተውም። ታውቂያለሽ አይደል? ይልቅ ቁም ነገሬን አስጨርሽኝ፣ ልድርሽ ነው። ለማን ነው ደግሞ ምድረኝ? ስፍራው ድምቅ ብሏል። አብሮ አደጎቼ ከጥንዶቻቸው ጋር በየቦታው ይታያሉ። የሰርግ መንዙማ ተከፍቶ ይባስ ነገሩ ልዩ ሆኗል። ከሁሉ በላይ አሚር ሰርግ ሳይሆን ለቅሶ እንደታደመ ሰው ጥግ ላይ ተክዞ ተቀምጦ ሳይ ይባስ ትኩረቴን ሰርቆታል። ማንን ነው የምታየው? በሰርግሽ ቀን ልትኮበልኝ ነው እንዴ? አለኝ ኢምሩ ወደ እኔ በፈገግታ እየተመለከተ። በስተ መጨረሻም አልሐምዱሊላህ ጥሎ የማይጥለው ጌታ ከዛ ሁሉ የሐራም ጊዜያት በኋላ ቀልብ አስገዝቶን ወደ ሐላሉ መንገድ አጣምሮን ኢምሩ ወንድሜን አውርቶት እየተዘወጅን ነበር። ወይ አሚሬ እናቱን አናግሮ እኔንም ከዛ ስብራት መታደግ እየቻለ አሽቀንጥሮ ከጣለኝ በኋላ ዛሬ ተስፋ ቆርጦ ብቸኛ ሆኖ ሳየው የምድር መገለባበጥ አስገረመኝ። ያንተንም የረሳውልህ መስሎሃል። ወደ እሱ በፈገግታ ዞርኩኝ። ተካካስን እኮ ሄሩ ፍቅር፣ አንቺም ልጄን ባለመስጠት ተበቅለሽኝ ነበር አለ። እሺ ለማንኛውም ላለፉት የሐራም ጊዜያት ምህረትን በመፈለግ ብዙ የኢባዳ ጊዜያት እንዳለብን እንዳትረሳሽ። እሺ የኔ ሚስት አትሟዘዝ። አሁን ፈገግታዬን ብልጭ አደረግኩለት። በትዳር ውስጥ ስላለው ደስታ ማብራሪያ ያንሰኛል። በመጨረሻው የኔ አይነት ህይወት ላይኖራችሁ ይችላል። ምናልባት ግን የሐራም ፍቅር ሴትን ልጅ ርካሽ ነው የሚያደርጋት። የሴት ልጅ ክብሯ ሂጃቧ፣ ሀያ እና ሃይማኖቷ ነው። ቁጥብ ከመሆንሽ የምታገኙ መልካምና የተረጋጋ ባልን ነው። በሐራም ፍቅር ውስጥ ካለሽ ግን አላህ ካላለ በስተቀር መጨረሻሽ ገደል ነው። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።